ይጠቅማቸዋል። በተለይ አሁን የማቀርበው ጽሁፍ ሙሉ ለሙሉ የመጽሐፍ ቅዱስ ታሪክ ነው እና መዝግቡት ብዬ እላለሁ። ይጠቅማቸዋል። አንድ ቀን መለስ ብላችሁ ታዩታላችሁ። ደግሞ ስንጽፈው እናስታውሳለን ወገኖች፣ ልነግራችሁ እወዳለሁ። በምንጽፍበት ጊዜ ሁሉ አእምሯችን ጋር connect የሚሆን ነገር ስላለ ማስታወሻ መያዝ ለማስታወስ ብቻ ሳይሆን ለአእምሯችን ውስጥ ለመቅረጽም ነው። በኋላ ዞር ብዬ ያለው ለማለት ብቻ ሳይሆን አሁን እንቀርጸዋለን አእምሯችን ውስጥ ማለት ነው። እና ዛሬም ብቻ ሳይሆን በማንኛውም ጊዜ መጽሐፍ ቅዱስ ስታነቡ መጽሐፍ ጥሩ ነው እላችኋለሁ። ይህንን እመክራችኋለሁ። እንግዲህ ወደ ጽሁፌ እሄዳለሁ። የዛሬው ጽሁፍ የማነበው ያለው 21 ውጤታማ መጽሐፍ ቅዱሳዊ ጸሎቶች ከሚለው ዴቪድ አውሪ ከጻፈው ጽሁፍ ውስጥ ምዕራፍ 37ን ነው መጽሐፉ በእጃችሁ ያለው። ምዕራፍ 37 ላይ ነው የማነበው። እሱም የመጽሐፉ ርዕስ ከኛ ጋር ውጣ ይላል። ይህ ከኛ ጋር ውጣ ያለው አባት ማን ነው? በመጽሐፍ ቅዱስ ውስጥ አንተ ከኛ ጋር ካልወጣህ አልወጣም ያለው፣ በእርግጥ ታሪኩን ታውቁታላችሁ። እግዚአብሔር መጽሐፍ ቅዱስ ደግሞ ሁሌም ብናነበው ብንናገረው ብናነበው አዲስ ነው ለኛ፣ በምድር ላይ እስካለን ድረስ ምግባችን ነው ማለት ነው። እና አባታችን ለምንድን ነው ከኛ ጋር ካልወጣህ አታውጣን ያለው? ማን ነው ይሄስ? መጽሐፉን ከማንበቤ በፊት ቀጥታ ወደ መጽሐፍ ቅዱስ ወስዳችኋለሁ። ከመጽሐፍ ቅዱስ የወጣ ስለሆነ ያን የሚገኘው ኦሪት ዘጸአት ምዕራፍ 33 ከቁጥር 1 እስከ 15 ያለውን አነብና ከዚያ ወደ መጽሐፍ ወስዳችኋለሁ። በጌታ በኢየሱስ ስም አነባለሁ። ኦሪት ዘጸአት ምዕራፍ 33። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ሂድ ለአብርሃምና ለይስሐቅ ለያዕቆብ ለዘርህ እሰጣለሁ ብዬ ወደ ማልሁት ምድር ወተትና ማር ወደምታፈሰው ምድር አንተ ከግብጽ ምድር ካወጣኸው ሕዝብ ጋራ ከዚህ ውጣ። አንገተ ደንዳና ሕዝብ ስለሆነ በመንገድ ላይ እንዳላጠፋህ እኔ በአንተ መካከል አልወጣምና በፊትህ መልአክ እሰዳለሁ። ከከናውያን፣ አሞራውያን፣ ከኬጢያውያን፣ ከፌርዛውያን፣ ከኢያቡሳውያን፣ ከኤዊያውያን አወጣሃለሁ። ሕዝብም ያንን ክፉ ወሬ ሰምተው አዘኑ። ከእርሱም ማንም ጌጡን አልለበሰም። እግዚአብሔርም ሙሴን ለእስራኤል ልጆች አንተ አንገተ ደንዳና ሕዝብ እናንተ አንገተ ደንዳና ሕዝብ ናችሁ። አንድ ጊዜ በእናንተ መካከል ብወጣ አጠፋችኋለሁ። አሁንም የማደርግላችሁን አውቅ ዘንድ ጌጣችሁን ከእናንተ አውጡ በላቸው አለው። የእስራኤልም ልጆች ከኮሬብ ተራራ ጀምረው ጌጣቸውን አወጡ። ሙሴም ድንኳኑን እየወሰደ ከሰፈር ውጪ ይተክለው ነበር፣ ከሰፈሩም ራቅ ያደርገው ነበር። የመገናኛውም ድንኳን ብሎ ጠራው። እግዚአብሔርንም የፈለገ ሁሉ ከሰፈር ውጭ ወዳለው ወደ መገናኛው ድንኳን ይወጣ ነበር። ሙሴም ወደ ድንኳኑ በሄደ ጊዜ ሕዝቡ ሁሉ ይነሱ ነበር፣ እያንዳንዱም በድንኳኑ ደጃፍ ይቆሙ ነበር። ሙሴም ወደ ድንኳኑ እስኪገባ ድረስ ይመለከቱ ነበር። ሙሴም ወደ ድንኳኑ በገባ ጊዜ የደመና አምድ ይወርድ ነበረ፣ በድንኳኑም ደጃፍ ይቆም ነበር። እግዚአብሔርም ሙሴን ይናገረው ነበር። ሕዝቡም ሁሉ በደመናው አምድ በድንኳኑ ደጃፍ ሲቆም ያየው ነበር። ሕዝቡም ሁሉ ተነስቶ እያንዳንዱ በድንኳኑ ደጃፍ ይሰግድ ነበር። እግዚአብሔርም የሰው ባልንጀራው ጋር እንደሚነጋገር ፊት ለፊት ከሙሴ ጋር ይነጋገር ነበር። ሙሴም ወደ ሰፈር ይመለስ ነበረ። ነገር ግን ሎሌው ብላቴና የነዌ ልጅ ኢያሱ ከድንኳኑ አይለይም ነበር። ሙሴም እግዚአብሔርን እነሆ አንተ ይህንን ሕዝብ አውጣ ትለኛለህ፣ እኔም ጋር የምትልከውን አላስታወከኝም። አንተም በስምህ አውቅህ ደግሞም በእኔ ፊት ሞገስን አገኘህ አልከኝ። አሁንም በፊትህ ሞገስን አግኝቼ እንደሆነ አውቅህ ዘንድ በፊትህም ሞገስን አገኝ ዘንድ መንገድህን እባክህ አሳየኝ፣ ይህም ሕዝብ ሕዝብህ እንደሆነ ተመልከት አለው። እግዚአብሔርም እኔ ካንተ ጋር ነኝ፣ ካንተ ጋር እሄዳለሁ፣ አሳርፍህም አለው አለው። እሱም አንተ ከኛ ጋር ካልወጣህ ከዚህ አታውጣ። የሙሴ ጸሎት እንግዲህ ይሄ ነው። በመጨረሻ እግዚአብሔር እኔ አልወጣም፣ ይህንን ሕዝብ ከወጣሁ አወጣዋለሁ ባለ ጊዜ አንተማ ከኛ ጋር ካልወጣ፣ ያንተ ክብር ካልተከተለን፣ ያንተ ሞገስ ከኛ ጋር ከሌለ እኛ አንወጣም አለው ሙሴ።
ይህንን ነው እንግዲህ ከኛ ጋር ካልወጣህ ብሎ የጸለየውን ጸሎት ከኦሪት ዘጸአት ከ1 እስከ 15 ያለውን አይተናል። መጽሐፉም ይህንን በማስመልከት ነው የተጻፈውና ተንተን አድርጎታል። የሌሎችንም ከዛ በኋላ ያሉ አባቶችንም ታሪክ ጠቃቅሷል። አብረን እንመልከት። ሙሴ በታሪክ ውስጥ ከነበሩት በጣም አስቸጋሪ የአመራር ፈተናዎችን መካከል አንዱን ለመጋፈጥ የበቃ አሳዛኝ ሰው ነበር። ይህ ሰው በየሰበቡ ለቅሶ የሚቀናቸው ሚሊዮኖች የሚቆጠሩ እስራኤላውያንን ከግብጽ ሀገር በጭንቅ አውጥቶ ለዓመታት በምድረ በዳ አስጉዞ ተስፋ ወደ ሰጣቸው ምድር እንዲያደርስ በእግዚአብሔር የተላከ ሰው ነበር። እንዲመራቸው እግዚአብሔር የሰጠው ሕዝብ ሙሴ ለአፍታ ከዓይናቸው ሲጠፋ ሰበብ ፈልገው በጊዜው የሚቆጡ አሊያም የሚያምፁ ነበሩ። የእስራኤላውያን አመጽ ከሚያምጽባቸው አጋጣሚዎች መካከል አንዱ ደግመዋለሁ፣ እስራኤላውያኖች አመጽ ከሚታወስባቸው አጋጣሚዎች መካከል አንዱ ሙሴ አስሩ ቃላት የተጻፈባቸውን አስርቱ ትእዛዛት የተጻፈባቸውን ጽላት ተሸክሞ ከሲና ተራራ ሲወርድ ከእግዚአብሔር ጋር ለ40 ቀናት በቆየበት ምክንያት የማይነገር የወርቅ ጥጃ ለራሳቸው አምላክ አድርገው በማበጀት በብዙ ደስታ ሲያመልኩ የደረሰበት አጋጣሚ ይጠቀሳል። ሙሴ ወደ እነሱ ሲወርድ ምን ያህል የወረደ ድርጊት እንዳደረጉ ባየ ጊዜ እጅግ አዘነ፣ መንፈሱም ተቆጣ። እርሱ በእግዚአብሔር ፊት ባይማልድላቸው ኖሮ ሕዝቡ በእግዚአብሔር ቁጣ ይጠፉ ነበር። ኦሪት ዘጸአት 32 ከ9 እስከ 14 ይነበባል። ይህ ልበ ደንዳና የሆነ ሕዝብ አንድ ቀን በቁጣ ተነስቶ ሙሴን ሳይገድል አልያም እርስ በርሳቸው ሳይጠፋፉ በአስቸጋሪ ምድረ በዳ አልፈው ወደ ተባለላቸው የተስፋ ምድር በሰላም መድረስ የሚችሉት ምን ቢሆን ይመስላችኋል? ለዚህ ጥያቄያችን ሙሴ እንዲህ ሲል የጻፈው ቃል ሁነኛ መልስ ይሆንልናል። ሙሴም ድንኳኑን እየወሰደ ከሰፈር ውጪ ተክለው ነበር፣ ከሰፈርም ራቅ ያደርገው ነበር። የመገናኛውም ድንኳን ብሎ ጠራው። እግዚአብሔርንም የፈለገ ሁሉ ከሰፈር ውጭ ወዳለ ወደ መገናኛው ድንኳን ይወጣ ነበር። ሙሴም ወደ ድንኳኑ በሄደ ጊዜ ሕዝቡ ይቅርታ ወገኖች፣ አስወጥቶኝ ነው። በጣም ይቅርታ። ሙሴም ወደ ድንኳኑ በሄደ ጊዜ ሕዝቡ ሁሉ ይነሱ ነበር፣ እያንዳንዱም በድንኳኑ ደጃፍ ይቆም ነበር። ሙሴም ወደ ድንኳኑ እስኪገባ ድረስ ይመለከቱት ነበረ። ሙሴም ወደ ድንኳኑ በገባ ጊዜ በደመና አምድ ይወርድ ነበር፣ በድንኳኑም ደጃፍ ይቆም ነበር። እግዚአብሔርም ሙሴን ይናገረው ነበረ። ሕዝቡም ሁሉ የደመናውን አምድ በድንኳኑ ደጃፍ ሲቆም ያየው ነበር። ሕዝቡም ሁሉ ተነስቶ እያንዳንዱ በድንኳኑ ደጃፍ ይሰግዱ ነበረ። እግዚአብሔር ከባልንጀራው ጋር እንደሚነጋገር ፊት ለፊት ከሙሴ ጋር ይነጋገር ነበረ። ሙሴም ወደ ሰፈር ይመለስ ነበር። ነገር ግን ሎሌው ብላቴና የነዌ ልጅ ኢያሱ ከድንኳኑ አይለይም ነበር። ኦሪት ዘጸአት ምዕራፍ 33 ከ7 እስከ 11። በእርግጥም ሙሴ የተዋጣለት የጸሎት ሰው ነበር። እግዚአብሔር ጋር አዘውትሮ የሚገናኝበት የመገናኛ ድንኳን ነበረው። ይህ ድንኳን ከተዋከበው ከሰዎች ሰፈር ራቅ ተደርጎ የተተከለ ነበር። ሙሴ ከእግዚአብሔር ጋር ለመገናኘት ከሰፈር ራቅ ብሎ ወደ ተተከለው የመገናኛ ድንኳን በመጣ ቁጥር እግዚአብሔር ሙሴን ለመገናኘት በደመና ወደ ድንኳኑ ይመጣ ነበር። ሙሴ እግዚአብሔር ልፈልገው ስንሻ ጊዜ ይቅርታ፣ ሙሴ እግዚአብሔር ልንፈልገው በምንሻ ጊዜ ጊዜና ቦታን በመመደብ ወይም ስፍራን ስናዘጋጅ እሱም ከኛ ጋር ለመገናኘት እንደሚሻ ጠንቅቆ የተረዳ ሰው ነበር። ሙሴ የሰው ከባልንጀራው ሰው ከባልንጀራው ጋር ፊት ለፊት እየተያየ እንደሚያወራ ከእግዚአብሔር ጋር በዚህ ደረጃ በግልጥ ትልቅ የግል ግንኙነት ነበራቸው። ከነሱ የተሰወረ አንዳች ነገር አልነበረም። ከእርሱ የሚሰውረው እግዚአብሔር አንዳች ነገር አልነበረውም። በመካከላቸው የነበረው ግንኙነት የከበረ ዘውትር የሚፈጸም የወዳጅነት ግንኙነት ነበር። ሙሴ ከእግዚአብሔር ጋር ያለውን የወዳጅነት ግንኙነት የጀመረው ለ40 ዓመታት የአማቱን በጎች ያግድ በነበረበት በምድረ በዳ እንደነበር አስባለሁ። ይህ ልምምዱ የውስጥ ሰውነቱ እንዲጠነክርና ከእግዚአብሔር ጋርም ጥልቅ ግንኙነት እንዲኖረው አስችሎታል። በዚህ መጠን ከእግዚአብሔር ጋር ግንኙነት ያለው ሙሴ በአንድ ወቅት ወደ እግዚአብሔር እንዲህ ሲል ጥያቄ አቀረበ። ሙሴም እግዚአብሔርን እነሆ አንተ ይህ ሕዝብ አውጣ ትለኛለህ፣ ከኔ ጋር የምትልከውን አላስታወከኝም። ኦሪት ዘጸአት ምዕራፍ 33 ቁጥር 12። ከ40 ዓመታት በፊት ሙሴ የእስራኤልን ሕዝብ ከፈርዖን ቀንበር አርነት ለማውጣት በራሱ ተነሳሽነትና መንገድ ሞክሮ አልተሳካለትም ነበር። በመሆኑም የትላንትናው ውድቀት ላለመድገም ዛሬ ላይ እግዚአብሔርን እርዳታ ሽቷል። ያለ እግዚአብሔር አብሮነትና እርዳታ ስራው ሁሉ ፍሬ ቢስና መና ሆኖ እንደሆነ ጠንቅቆ ያውቃል። እግዚአብሔር የሌለበት መንገድ ተስፋ የሌለበት ነው። የእግዚአብሔርን ሕልውና አስፈላጊነት ጠንቅቆ የተረዳው ሙሴ በሕልውናው አስፈላጊነቱ ከማመን አልፎ ሕልውናውን ለማግኘት እርምጃ ወሰደ። የሙሴ አገልግሎት ውጤታማ ነበር፣ ምክንያቱም የእግዚአብሔርን አብሮነት በእጅጉ ስለጠየቀ። ሙሴ በመጽሐፍ ቅዱሳችን ውስጥ ካሉ ውጤታማ ጸሎቶች መካከል አንዱን እንዲህ በማለት ጸለየ። ሙሴም እግዚአብሔርን እነሆ አንተ ይህንን ሕዝብ አውጣ ትለኛለህ፣ ከኔ ጋር የምትልከውን አላስታወቅከኝም። አንተም በስምህ አወቅኩህ፣ ደግሞም በፊቴ ሞገስን አገኘህ አልከኝ። አሁንም በፊትህ ሞገስን አግኝቼ እንደሆነ አውቅ ዘንድ በፊትህም ሞገስን አገኝ ዘንድ መንገድህን እባክህ አሳየኝ፣ ይህም ሕዝብ ሕዝብህ እንደሆነ ተመልከት አለው። እግዚአብሔርም እኔ ካንተ ጋር እሄዳለሁ አሳርፍህም አለው። እርሱም አንተ ከኛ ጋር ካልወጣህ ከዚህ አታውጣ። ምዕራፍ ኦሪት ዘጸአት ምዕራፍ 33 ከቁጥር 12 እስከ 15። አንተ ከኛ ጋር ካልወጣህ ከዚህ አታውጣ። በሌላ አነጋገር የእግዚአብሔር ሕልውና ሰላማችን፣ ጥበቃችንና ብልጽግናችን ነው። አብረን እንውጣ። እግዚአብሔር ሕልውና የህልውናችን የስኬታችን ምንጭ ነው። ያለ እግዚአብሔር ማናችንም ብንሆን ለአፍታ መቆም አንችልም። በምድርም ፊት ካለው ሕዝብ ሁሉ እኔና ሕዝቤ የተለየን እንሆን ዘንድ አንተ ከኛ ጋር ካልወጣ እኔና ሕዝቤ በአንተ ዘንድ ሞገስ ማግኘታችን በምን እናውቃለን አለው። ኦሪት ዘጸአት 33 ምዕራፍ ኦሪት ዘጸአት ምዕራፍ 33 ቁጥር 16። ሙሴ በጸሎቱ እግዚአብሔር ከኛ ጋር ሂድ ሲለው መገኘቱን የደስታቸውና የስኬታቸው ምልክት ስለሆነ ነበር። ሙሴ ስለ እግዚአብሔር ያለው እንዲህ ነው። መገኘትህ ልዩ ያደርገናል። አንተ በእውነት መለኮታዊ አምላክ ነህ። ካንተ ውጪ ሌላ የጥፋት ካንተ ውጪ ያለ ጥፋት የምንረገጥ አሳዛኝ ሕዝብ ነበር። ሙሴም ከነርሱ ጋር ይሄድ ዘንድ እግዚአብሔርን ለመነ። እግዚአብሔርም እሺ አለው። እግዚአብሔርም ሙሴን በፊቴ ሞገስ ስላገኘ በስምህም ስላወቅኩህ ይህንን ያልከውን ነገር አደርጋለሁ አለው። ደስ አይልም? ኦሪት ዘጸአት ምዕራፍ 33 ቁጥር 17። ከዚህ ጊዜ ጀምሮ የእግዚአብሔር መገኘት የሙሴን ሕይወት ለወጠው። በእውነትም እግዚአብሔር ከሱ ጋር ስለነበረ የሙሴ ፊቱ አንጸባረቀ። እንዲህም ሆነ ሙሴ ከሲና ተራራ በወረደ ጊዜ ሁለቱ የምስክር ጽላቶች በሙሴ እጅ ነበሩ። ሙሴም ከተራራ በወረደ ጊዜ እግዚአብሔር ከሱ ጋር ስለተነጋገረ የፊቱ ቁርበት እንዳንጸባረቀ አላወቀም ነበረ። ኦሪት ዘጸአት ምዕራፍ 34 ቁጥር 29። እንግዲህ ጉዳዩን ወደኛ ስናመጣው ይላል ጻፊው፣ እግዚአብሔር አብሮነት የሚያስፈልገው ለሙሴ ብቻ አይደለም። የእግዚአብሔር ዓላማ በሕይወታችን ለመፈጸም የምንሻ ሁላችን ልክ እንደ ሙሴ የእግዚአብሔር አብሮነት በእጅጉ ያስፈልገናል። አብሮነቱ ልክ እንደ ደመና ከቦ ከጠላታችን ሊጠብቀን እንደ መልካም ሽቶ ከኛ ጋር ሊወጣ ይገባል። እሱ በሁሉም አብሮን ሊሆን ይገባል።
ከጥቂት ዓመታት በፊት መጽሐፍ ቅዱስን በማነብበት አጋጣሚ አንድ ነገር አስተዋልኩኝ። እርሱም ሕይወታቸውን በመጽሐፍ ቅዱስ ውስጥ የተጠቀሱ ቁልፍ ሰዎች ሕይወት ውስጥ እንደገና አነበዋለሁ ክፍል። እርሱም ሕይወታቸው በመጽሐፍ ቅዱስ ውስጥ የተጠቀሱ ቁልፍ ሰዎች ሕይወት ውስጥ ያለ አንድ የጋራ ነገር አያለሁ። ይኸውም እግዚአብሔር ከነሱ ጋር እንደነበረ የሚናገር ነው። በከፍተኛ ነውጥ ውስጥ ሲሆን የእግዚአብሔርን ፊት መፈለግ ለሙሴ ብቸኛ የተተወ ኃላፊነት አልነበረም። ከሙሴም በኋላ የመጡ አባቶች ለሕይወት ጉዟቸው ወሳኝ የሆኑ ነገሮችን ሁሉ የተቀበሉት ከእግዚአብሔር ዘንድ ነበር። የእግዚአብሔር አብሮነት በየዘመናቱ ለእግዚአብሔር ሕዝብ ያስገኛቸውን አስደናቂ በረከቶች እና ጥቅሞች በዝርዝር እንመልከት። የግል ጥበቃና አቅርቦት ዘፍጥረት 28 ቁጥር 15 እስከ 20፣ ነፃ መውጣትና መለወጥ የሐዋርያት ሥራ 7:9፣ በከባድ ችግር ውስጥ ፊት ብልጽግና ዘፍጥረት 39:2፣ በቀላሉ የማይበገር ባለስልጣናት ፊት ሞገስን ማስገኘት ዘፍጥረት 39:21፣ ስኬት ዘፍጥረት 39:23፣ መጽሐፍ በብሔራዊ ጥበቃ ዘኍልቍ 14:8፣ በረከት ዘኍልቍ 23:21፣ ፍርሃትን ማጥፋት ዘዳግም 31:6፣ ኢያሱ 1:9፣ የዳዊት መዝሙር ምዕራፍ 18 ቁጥር 6፣ አምላካዊ ተጽዕኖ ኢያሱ 6:28፣ ድፍረት መጽሐፈ መሳፍንት 6:12፣ ድል መጽሐፈ መሳፍንት 1:19 እስከ 22፣ የእግዚአብሔር ቃል ኪዳንና ዋስትና አንደኛ ሳሙኤል ምዕራፍ 3 ቁጥር 19፣ መለወጥና ኃይል አንደኛ ሳሙኤል 10 ከቁጥር 6 እስከ 7፣ ለአመራር ብቃት አንደኛ ሳሙኤል 16:18፣ ታላቅነት ሁለተኛ ሳሙኤል 7:9፣ ማበረታቻ መጽሐፈ ዜና አንደኛ ዜና መዋዕል 28:20፣ ብዙ ተከታዮች ለመሳብ የሆነ ልዩነት ችሎታ ሁለተኛ ዜና መዋዕል 15:9፣ በራስ መተማመን ሁለተኛ ዜና መዋዕል ምዕራፍ 13 ቁጥር 12፣ ኤርሚያስ 20:11፣ ዘካርያስ 10:5፣ የእግዚአብሔር ጸጋ ሉቃስ 1:28፣ ታምራዊ ኃይል ሐዋርያት ሥራ ምዕራፍ 10 ቁጥር 38። ይሄን ሁሉ የተቀበሉት የእግዚአብሔር ሰዎች አባቶቻችን ከእግዚአብሔር ዘንድ እንደሆነ መጽሐፍ ቅዱስ የሚጠቅስበትን ስፍራ ነው አሁን የገለጽኩላችሁ። የሙሴ ከኛ ጋር ካልወጣህ ብሎ መጸለይ ምንም አያስደንቅም። እግዚአብሔርን መገኘት የጠየቀው ሙሴ ብቻ አይደለም። በታዋቂ ክርስቲያኖች የሕይወት ታሪክ ላይ የተደረገ እንደሚያመለክተው ብዙዎች ይህንን ጣፋጭ መንፈሳዊ ስኬትና የእረፍት ሚስጥር አግኝተውበት ነበር። በ18ኛውና በ19ኛው ክፍለ ዘመን በምዕራቡ ክርስትና ላይ ከፍተኛ ተጽዕኖ ያሳደሩ ከዚህ ቀጥለን የምንጠቅሳቸው ሶስት ሰዎችን ሕይወት አንድ የጋራ ባህሪ እናስተውላለን። ይኸውም በእግዚአብሔር ክብር መገኘት ማመናቸው ነበር። አንደኛ ጆን ዌስሊ። እንግዲህ ከዚህ በኋላ የሰዎችን እነዚህን ሶስት ሰዎች የህይወት ታሪክ እውነተኛ የህይወት ታሪክ ነው መጽሐፍ ጸሐፊው የሚገልጽልን። አንደኛ ይልና ጆን ዌስሊ። ጆን ዌስሊ እንግሊዝንና አሜሪካንን ያናወጠ የታላቁ መንፈሳዊ መነቃቃት ፈርቀዳጅ አገልጋይ እንዲሁም የሜቶዲስት ቤተክርስቲያን መስራች አባት ነበር። እስከ ዛሬ ከኖሩት በጣም ተደማጭነት ካላቸው ክርስቲያኖች አንዱ እንደሆነ ጥርጥር የለውም። የእሱን ህይወት አስመልክቶ ከተጻፉ አያሌ መጽሐፍት መካከል የሆነውን አንዱን ጆን ዌስሊንን አስመልክቶ እንዲህ ብሎ ጽፏል። ጆን ዌስሊ በህይወቱ ውስጥ የእግዚአብሔርን እሳት ሙቀት ለመጠበቅና ያለማቋረጥ እንዲበራ ለማድረግ የሚጥር ሰው ነበር። ይህንን እሳት ከእርሱ አልፎ ሌሎች እንዲያውቁትና ተመሳሳይ የመለወጥ ኃይል እንዲነካቸው ብዙ ሰርቷል። ሁለተኛ ቻርልስ ፊኒ። ቻርልስ ፊኒ በአስደናቂ ሁኔታ ህይወቱ የተለወጠና ወደ ክርስትና የመጣ የህግ ባለሙያ ሲሆን መለወጡን ተከትሎ ወዲያውኑ በሰሜናዊ ኒውዮርክ በምትገኝ ትንሽ ከተማ ውስጥ መስበክ ጀመረ። ሰዎች እንደሚሉት ፊኒ ወደዛ ከተማ ሲገባ ከእግዚአብሔር መገኘት የተነሳ ሰዎች ደርሰው ንስሐ ይገቡና ጌታን ይቀበሉ ነበር። ፊኒ እና አጋሮቹ ለእግዚአብሔር ክብር መገኘት አጥብቀው በለመለመን በፊቱ ብዙ ሰዓታትን ያሳልፉ ነበር። በአንድ ወቅት ኒውዮርክ ሚለስ በምትባለች ትንሽ ቦታ ላይ revival ሆነ። በጠዋት ትልቁን ሚለን ከተማ እንዲጎበኝ ተጠየቀ። ወደ ከተማ ውስጥ ሲገባ የእግዚአብሔር መገኘት በኃይል ስለነበር የእግዚአብሔር መንፈስ በዛ የነበሩትን ሰዎች በብዙ ይወቅሳቸው ጀመር። በመጋዘኑ ላይ የምትሰራ ወጣት እያለቀሰችና እየተንቀጠቀጠች ወዳለችበት እየሳቀችና እየቀለደች ወዳለችበት ክፍል ገባ። ወዲያው ከልጆቹ አንደኛዋ አይኑን ተመለከተችና መንቀጥቀጥ ጀመረች። ጣቶቿ ይንቀጠቀጣሉ። የምትሰራበትን የነበረውን መሳሪያ መሬት ላይ እስኪወድቅ ድረስ ተንዘፈዘፈች። በአንድ ቦታ ታሪኩ እንደተመዘገበው ልጅቱ በጣም ተሸንፋ ማልቀስ ስትጀምር በጠቅላላ ክፍሉ ውስጥ ያሉ በሙሉ ማልቀስ ጀመሩ። ሌላኛው የህይወት ታሪክ ጻፊ እንደጻፈው ባለቤቱ የተፈጠረውን ሁኔታ ሰምቶ ለማየት በመጣ ጊዜ ክፍሉ በሙሉ በእንባ መሆኑን ስለተመለከተ በስራ ላይ የነበረውን ማሽን እንዲያስቆሙት ለተቆጣጣሪው ነገረው። እስከዛ ሰዓት ድረስ ፊኒ ምንም ያለው ነገር አልነበረም። ሰራተኞቹ በአንድ ትልቅ ክፍል ውስጥ እንዲሰበሰቡ ከተደረገ በኋላ በስፍራው ከነበረው የእግዚአብሔር ክብር መገኘት የተነሳ በአጭር ጊዜ ውስጥ ሁሉም በሚባል በሚችል ደረጃ ጌታን ተቀበሉ። ቻርልስ ፊኒ ምንም ቃል ሳያወጣ የእግዚአብሔር መገኘት ከሱ ጋር ስለነበር ብቻ በዛ የነበሩ ሰራተኞች በሙሉ ንስሐ ገብተው ጌታን ተቀበሉ። ሶስተኛ፣ ዲ አልሙዲ። ከጥቂት ዓመታት በፊት ዲ አልሙዲ የሚባል ታላቅ ቤተክርስቲያንና ድንቅ ኮሌጅ የከፈተ በብዙ ሚሊዮኖች ወደ ጌታ ኢየሱስ ክርስቶስ እንዲመጡ የሰራ ሰው ነበረ። ከነፍሳት አንድ በአንድ ንስሐ እንዲገቡ ወደ ጌታ ኢየሱስ ክርስቶስ እንዲመጡ ያለመታከት ይሰራ ነበር። ኢራ ሳንኪ የተባለ አንድ የቅርብ ጓደኛው የሙዲን የቀድሞ ህይወት በተመለከተ ለመግለጽ ሲሞክር እንዲህ ብሏል። ሙዲ ታላቅ ተንኮለኛ አስተሳሰብ ያለው፣ አንድ ነገር ለመስራት ከፍተኛ ፍላጎት የነበረው፣ ይሁንና ፍላጎቱ ከፍላጎት ውጪ ያሰበውን እውን ማድረግ የሚችልበት አንድም እውነተኛ ኃይል ያልነበረው፣ ሁሉንም በስጋ ጉልበት፣ በአይምሮ፣ በራሱ እውቀትና ሐሳብ ለመስራት በብዙ የሚጣጣር ሰው ነበር ብሎ ጠቅሶታል። ወደ እንግሊዝ ሀገር ለአገልግሎት በተጓዘበት ወቅት ብዙ ሰዎችን ወደ ኢየሱስ ክርስቶስ እንዲመጡ ለማድረግ ሐሳብ ቢኖረውም እንዳሰበው ግን አልተሳካለትም ነበር። ሆኖም ያሰበው ስላልሆነ ወደ ጌታ አጥብቆ መጸለይ ጀመረ። ይሁንና ከዓመታት በኋላ የሆነውን እንዲህ ሲል በገዛ አንደበቱ አልሙዲ መስክሯል። ከ4 ዓመታት በፊት ወደ ቀዝቃዛ ግዛት ሄጄ ነበር። በአገልግሎቴ ምንም የእግዚአብሔር ክብር ወይም ኃይል ሲገለጥ አይታይም ነበር። ከብዙ ጊዜ በኋላ ግን እግዚአብሔር ለራሴ አንድ ነገር አሳየኝ። በአንድ ወቅት በኒውዮርክ ጎዳናዎች በመጓዝ ላይ እያለሁ ድንገት ቅባቱ በእኔ ላይ መጣ። ወደ ኒውዮርክ ከመጣሁበት ጊዜ ጀምሮ ለአገልግሎቴ ስኬት የመንፈስ ቅዱስ ኃይል እንደሚያስፈልገኝ ብዙ ጊዜ አሰላስል ነበር። ስለዚህ ጉዳይ ወደ እግዚአብሔር ቀርቤ በጸሎት መትጋት ስጀምር ቅባቱን አፈሰሰልኝ። በደስታ ረሰረስኩኝ። ከዚህ እንግዳ ልምምድ በኋላ ለአምላኬ እባክህ እጄን ያዘኝ፣ አትልቀቀኝ፣ ከተሞላሁበት መንፈስ ውስጥ መውጣት አልፈልግም ስል ተማጠንኩት። ከዚያን ጊዜ ጀምሮ በአገልግሎቴ የተለየሁ ሰው ሆንኩ። ለብዙ ዓመታት ከደከምኩበት ጥልቅ ይልቅ በዚህ 4 ዓመት ውስጥ ብዙ መከናወን ሆነልኝ። ብዙም ሳይቆይ እግዚአብሔር ሙዲን ዓለም አቀፋዊ ተጽዕኖ ፈጣሪ ሆኖ እንዲነሳ ፈቀደለት። እናም የጥረቶቹ ውጤቶች በሚያስደንቅ ሁኔታ እየበዛ ፍሬያማ እየሆነ እያደገ መጣ። እንግዲህ እንዲህ ያደረገው ብቸኛው መንገድ የእግዚአብሔር መገኘት ብቻ ነበር። ዌስሊ የእግዚአብሔርን መገኘትና ሕልውና አጥብቆ በመፈለጉ ሕይወቱ ተቀየረ፣ አገልግሎቱም ተሳካለት። ፊኒና አጋሮቹ በበኩላቸው በአገልግሎታቸው የእግዚአብሔር ክብር እንዲገለጥ በጸሎት ብዙ ተጋድለዋል።
ሙዲ በጥልቅና በጋለ ስሜት የእግዚአብሔርን መገኘት ከእርሱ ጋር እንዲቆይ በቀጣይ ሕይወቱ እንዲመራው ፈለገ። ሙሴ ደግሞ ያለ እግዚአብሔር መገኘት አንድ እርምጃ ለመራመድ ፈቃደኛ አልሆነም። ሕይወትህንና አገልግሎትህን የእግዚአብሔር ኃይል መገኘት፣ የመንፈስ ቅዱስ ቅባት በመለኮታዊ ጥበቃና ሞገስ ከሌለበት ልክ እንደነዚህ ሰዎች የእግዚአብሔርን መገኘት አጥብቆ መጠየቅ ያስፈልጋል። ከሙሴ ሕይወት ጸሎትን መማር ያስፈልጋል። ሙሴ ከኛ ጋር ካልወጣ አታውጣን እንዳለው ማለት ነው። ጌታ ይባረክ። እንግዲህ ከዚህ ውስጥ የምንረዳው የቀረልን ነገር አለ ብዬ አስባለሁ። ያለ እግዚአብሔር መገኘት ስኬት እንደሌለ፣ ያለ እግዚአብሔር መኖር ብናገለግልም ውጤታማ እንደማንሆን፣ እግዚአብሔር ከኛ ጋር ካልወጣ በራሳችን በስጋ መንገድ እየተጓዝን መሰናክል እንደሚያጋጥመን ነው እንግዲህ ከዚህ ጽሁፍ እኔ የተረዳሁትኝ። እና ይሄ ጽሁፍ እያለን ያለው እግዚአብሔር ከኛ ጋር በምንወጣበት በአገልግሎታችን፣ በኑሯችን፣ በሁሉ ነገራችን እግዚአብሔር ከኛ ጋር ካልሆነ ስኬት የለም። እግዚአብሔር ከኛ ጋር ካልሆነ በስጋ ነው የምንጓዘው፣ ስጋ ነው በእኛ ውስጥ ሀሳቡን የሚፈጽመው ማለት ነውና ሙሴ እንዳለ እግዚአብሔር ከኛ ጋር ካልወጣ በምናደርገው፣ በምንሰራው፣ በምናገለግለው ሁሉ እግዚአብሔር ካልተገኘ ውጤታማ እንደማንሆን ነው። እና እግዚአብሔር አጥብቆ ማን ነው ሙሴ አጥብቆ እግዚአብሔርን ከኛ ጋር ውጣ ብሎ ለመነው። እግዚአብሔርም ከእነሱ ጋር አብሮ ወጣ። እስከ መጨረሻው ሙሴ ባይደርስ እንኳን እግዚአብሔር እንዳሰበው የእስራኤል ሕዝብ የመጀመሪያዎቹ ባይወርሱም ልጆቻቸው ከነዓንን ወርሰዋል። እንግዲህ እኛስ ወደ ራሳችን ስናመጣ በነገሮቻችን ሁሉ መጽሐፍ ቅዱስ የተጻፈው ለኛ ለትምህርታችን ነው። አባቶቻችን ያከናወኑት ነገር፣ አባቶቻችንን የጸለዩበት መንገድ፣ አባቶቻችን እግዚአብሔርን የፈለጉበት መንገድ ለኛም ነው። እንግዲህ እኔና እናንተስ በአገልግሎታችን እግዚአብሔር ከኛ ጋር እንዲወጣ እናደርጋለን? በኑሯችን፣ በህይወታችን እግዚአብሔርን መገኘት እግዚአብሔር ከኛ ጋር እንዲሆን ከኛ ጋር እንዲወጣ እንፈልገዋለን? እያንዳንዳችን ራሳችንን ፈትሸን እናውቃለን። በዚህ መንገድ እግዚአብሔር ከሌለ ሁሉም ነገር ለእግዚአብሔር ፍቃድ አሳልፈን እንሰጣለን። አንተ ከኛ ጋር ሁን፣ ስኬት ያለው ካንተ ጋራ ነው። እነዚህ ሶስት ሰዎችም ይህንን ነው ያደረጉት። የእግዚአብሔርን መገኘት አጥብቀው ስለለመኑ በስኬት ነው የህይወታቸው ስራ አገልግሎታቸው የተጠናቀቀው እና በታሪክ ተጽፈው ያሉ ናቸው እነዚህ ሶስት የሃይማኖት አባት የነበሩ ማለት ነው። እና እኛስ ወደ ራሳችን ዛሬ ስናመጣው ምን ቀረልን? ምንድነው ያጋጠመንስ ነገር ከእናንተ ልንማር እንፈልጋለን። እና ከዚህ ደግሞ ከሙሴ ህይወት ምን ተማራችሁ የሚለውን ወደ እናንተ መልሳለሁ። Reflect የምናደርግበት time ነው። እናንተም ያላችሁን እና የምታውቁትን reflect ስታደርጉ ከመጽሐፉ የቀረላችሁንም ስትናገሩ እኛም እንማራለን፣ እርስ በራሳችን እንማማራለን። ስለዚህ ከዚህ በኋላ ስማችሁን እቀበልና ከእናንተ ደግሞ reflection time ነው የምናደርገው። ተባረኩ። ቅዱሳን በጸጥታ ስላዳመጣችሁ አሁን ስማችሁን እቀበላለሁ። ወደ reflect ማድረጉ እንሄዳለን ማለት ነው። ተባረኩልኝ። ስማችሁን ስጡኝ። ጌታ ይባርካችኋል። I hope እሰማለሁ፣ ተሰምቻለሁ ብዬ አስባለሁ። አንድ ሰው ትሰሚያለሽ ይበለኝ። ወጥቼ ስለነበረ አስወጥቶኝ ነበር እንደገና የገባሁት።
ትሰሚያለሽ።
እሺ፣ ተባረኩ፣ ተባረኩ። ስማችሁን ስጡኝ። ምን ቀረላችሁ ከዚህ በህይወታችሁ እግዚአብሔር ከእናንተ ጋር እንዲሆን ሽታችሁ፣ እግዚአብሔር በመንገዳችሁ በአገልግሎታችሁ እግዚአብሔር ከእናንተ ጋር እንዲሆን የሻታችሁበት ጊዜ ነበር። ያለ እግዚአብሔር ምንም ስኬት እንደነበር አውቃችኋል። እስኪ ምንድነው የቀረላችሁ አሁን ከዚህ? ሙሴ እንግዲህ ጠንቅቆ የገባው ይመስላል የእግዚአብሔርን አብሮነት። ሙሴ ከዛ በፊት ከ40 ዓመት በፊት በእርግጥ የወሰደው እርምጃ በስጋ ዓይን ስናይ ትክክል ነው። ለወገኖቹ አዝኖ ነው።
ወጣ ብሎ ከንጉስ ቤት ንጉስ ካደገበት ከዛ ከምቾቱ ወጣ ሲል የወገኖቹን መጨቆን አየ፣ መረገጥ አየ፣ መሰቃየት አየና በንዴት ነው እንግዲህ ያንን ግብፃዊ የገደለው። ያ ግን በስጋ ነበር። የዛኔ ግን እግዚአብሔር የለም ነበር። የዛኔ የእግዚአብሔር ሰዓትና ጊዜ አልነበረም። በራሱ ነው ሙሴ ያንን ያደረገው። ስለዚህ አልተሳካለትም። ሙሴ የሆነው ወደ በረሃ መሰደድ ነበር። ለ40 ዓመት እንደገና እግዚአብሔርን መፈለግ ነበረበት። እግዚአብሔርን በ40 ዓመት ጊዜው አስተምሮ ይመስለኛል እንግዲህ በዛ በ wilderness በበረሃ ላይ በግ እየጠበቀ እግዚአብሔር ያስተማረው ይመስለኛል። አንድ ቀን እግዚአብሔር ተገለጠለትና ያንን አይቷል። ያለ እግዚአብሔር ምንም ስኬት እንደሌለ ስላየ አሁንም ውድቀት እንዳይመጣ ይህን ሁሉ ህዝብ ይዤ በስጋ በራሴ እንዳልጓዝ እግዚአብሔር ሊመራኝ ያስፈልጋል ነው ያለው። በቃ እግዚአብሔር ካልመራኝ ይህን ህዝብ እግዚአብሔር ወዳለውና ወዳየው አካባቢ ላደርሳቸው አልችልም። አንተ ካልወጣህ አታውጣን፣ በቃ አንተ ከሌለ እኛም አንወጣ አንንቀሳቀስ አለ። ያ ውድቀት አሁን ትምህርት ሆኖታል ማለት ነው። እኛ በህይወታችን ያጋጠመን ነገር ይኖር ይሆን? ያለ እግዚአብሔር የተጓዝንበት ጊዜ የለም። እግዚአብሔር ጋራ ደግሞ ተጉዘን ያገኘነው ስኬት የለም አለ። ብዙዎቻችን ያጋጥመናል እና የምንማረው ከሙሴ ይህንን ነው። ትልቅ ትምህርት ነው በህይወቱ የተማርነው። እኔ የተማርኩት እንደዛ ነው። ከውድቀቱ የተማረ ሰው እንደገና ደግሞ እግዚአብሔርን አፍ ለአፍ የሚያወራው በቃ እንደ ጓደኛ የሚያወራው እግዚአብሔር በ40 ዓመት ውስጥ አሳድጎታል። በችግር ውስጥ በዛ በበረሃ ውስጥ በበግ ጠባቂነት ውስጥ በዝቅታ ውስጥ ከንጉስ ቤት ወጥቶ ዝቅ ብሎ በዝቅታ ውስጥ እግዚአብሔር ሙሴን አሳድጎት ነው ለመሪነት የላከው። ምራና ይህንን ህዝብ አውጣ ብሎ የላከው እግዚአብሔር ከሙሴ ጋር አብሮ እንደሚወጣ አብሮት እንዳለ በማሰብ ነው። ሙሴን ብቻውን አልነበረም የላከው፣ አብሮት ነበር። በኋላ ሙሴ ራሱ በራሱ መረዳት ደግሞ እግዚአብሔር ካልረዳኝ እኔ እንዴት አድርጌ ይህንን ህዝብ እመራለሁ? እግዚአብሔር አንተ ከኔ ጋር መሆን አለብህ፣ ከኛ ጋር መውጣት አለብህ ብሎ ሙጥኝ አለው። እግዚአብሔርም የመለሰለት ደስ የሚል መልስ ነው። በቃ በፊቴ ሞገስን አግኝተሃል፣ እኔ እንደምመራህ አውቀሃል፣ ስለዚህ አለሁ ካንተ ጋር አለው። እና ራሳችንን አሳልፈን ለእግዚአብሔር እንሰጣለን። እግዚአብሔርን መገኘት እንሻለን። በቤታችን ውስጥ፣ በትዳራችን ውስጥ፣ በልጆቻችን፣ በምናገለግልበት አገልግሎት እግዚአብሔር መኖሩን የእግዚአብሔርን ህልውና ጸልየንበት እናውቃለን። እነዚህ ሶስት ሰዎች አንድ የሚያደርጋቸው እነዚህ አሁን የተጠቀሱት በአሜሪካ የተገለጡት አባቶች አንድ የሚያደርጋቸው ነገር ምንድነው? የእግዚአብሔርን ህልውና አጥብቀው ይለምኑ ነበር ይላል። የእግዚአብሔርን መገኘት በአገልግሎታቸው ውስጥ እግዚአብሔር ህልውና ከሌለ፣ የእግዚአብሔር መገኘት ከሌለ አገልግሎቱ ሁሉ ስጋዊ እንደሆነ ገብቷቸዋል። ይህንን ነበር ሊያሳየን የፈለገው ጸሐፊው። እንግዲህ ከእናንተ ደግሞ የምንማረው ነገር ይኖራል። እስቲ ደግሞ ለእናንተ እድል ልስጣችሁ።
አልማዝ።
አልማዝ ጌታ ይባርክሽ አልማዝ። አቤት።
ሰውነት የሚያዥኝ።
እሺ ወንድም ሰውነት። እሺ ሌሎቻችሁ? እሺ በእነዚህ እንጀምርና እንግዲህ ደግሞ ጊዜ ካለን እቀበላቸዋለሁ፣ እጠራቸዋለሁ። እህቴ አልማዝ ቀጥይ፣ ጌታ ይባርክሽ።
ሰላም ላንቺ ይሁን ታሪክዬ፣ ሰላም ለጉባኤ። እውነት ነው ሙሴ መጀመሪያ በራሱ ተማምኖ ራሱ እንትን ብሎ ያለ እግዚአብሔር ፍቃድ ወጥቶ ነበር። ተምሯል፣ አይቶታል ያለ እግዚአብሔር ፍቃድ ምን እንደሚሆንና አጥብቆ የእግዚአብሔርን ሕልውናው መገኘቱን ይፈልገው ነበር። በቃ አንተ ሳትወጣ አታውጣኝ። እኛ ዛሬ በህይወታችን ብዙ የወደቁብን የፈረሱብን ነገሮቻችን እግዚአብሔር ሳይኖረው ያለ እግዚአብሔር ፍቃድ እንደ ሙሴ በጥሞና እግዚአብሔርን አጥብቀን ጠይቀን ሳንወጣ የሄድንባቸው መንገዶች ሁሉ ብዙ ድካም አድክመውናል፣ በብዙ እንድናልፍ አድርገውናል። ዳዊት ራሱ ብዙ ጊዜ እግዚአብሔርን ፊቱን ይፈልግ ነበረ። ቀድሞ ይጠይቀው ነበር። ጌታ ውጣ ሲለው ነው የሚወጣውና በነገሮቻችን ሁሉ ጌታ ማስቀደም መልካም ነው። እሱ ከኛ ጋር እለፉ ያለብን ነገር ማለፍ ግድ ነውና ስናልፍ መገኘቱ ህልውናው አብሮነቱ ከኛ ጋር ካለ በምናልፍበት ሁሉ እግዚአብሔር ጸጋን ይሰጣል፣ ያስችለናል። እና አንዳንዴ እግዚአብሔር ባልኖረበት ነገር እየሄድን ነገሮች ሳይሳኩ ሲቀሩ ቆም ብለን ጌታ በዚህ ውስጥ አለ ወይ፣ እግዚአብሔር ምን ይላል ብለን ፊቱን መፈለግ እንድንፈልግ እግዚአብሔርን እንድናይ ፊቱን እኔ አስተምሮኛል። ነገሮች ሳይሆኑ ሲቀሩ ቆም ብዬ ጌታ መጠበቅ ማየት፣ በራሴ ፈቃድ በራሴ መንገድ መሮጥ እንዳልችል እሱን እንድፈልገው ያደርገኛል። Challenge ኦች ሁሉ የእሱን ፊት እንዳይ ነው የሚያደርገኝና ከዚህ የተማርኩት ከሙሴ እሱ ብቻውን ወጥቶ የነበረውንና ጌታን ይዞ ሲወጣ ደግሞ በመከራው በችግሩ ውስጥ ሁሉ ደግሞ አላልፈውም ያለውን ጌታ አድርግ ሲለው አደረገ። ባህሩ ተከፈለለት። ታላላቅ miracle ሆኗል። በዳዊትም በብዙ የተጻፉልን ለእምነታችን ነው ለኛ የተጻፈውና ጌታን ይዘን ስንወጣ አናፍርም እና በነገሮቻችን ሁሉ ጌታን እንድናስቀድም ይህን ተምሬያለሁ። ተባረኪልኝ። ታሪክዬ።
ተባረኪ አልምዬ፣ ጌታ ብርክ ያርግሽ። አዎ ዳዊትን አስታወሰችኝ በአልማዝ በንግግሯ ውስጥ። ዳዊት በጦርነት ከመውጣቱ በፊት እግዚአብሔርን ይጠይቃል። ልውጣ እንዴ፣ ፍልስጤማውያንን ልዋጋ እንዴ፣ ድል ይሰጠኛል እንዴ ብሎ ሳይጠይቅ አይወጣም። ጠይቆ ነው የሚወጣው። እግዚአብሔር ውጣ ይለዋል። አትውጣ ያለበትም ጊዜ ነበር እና እግዚአብሔርን ሳያማክር ያደረገው ነገር የለም ንጉስ ዳዊትም። እና እኔም በህይወቴ ብዙ ጊዜ fail አድርጌ አውቃለሁ። እንደ ዛሬው ሳይገባኝ፣ እንደ ዛሬው የእግዚአብሔር ነገር ትንሽ ትንሽ ብልጭ ሳይልልኝ በራሴ በስጋ ብዙ ነገር አድርጌ ብዙ ፈተናዎችን አሳልፌያለሁ። በራሳችን የምናደርገው ነገሮች በሙሉ ውድቀት ናቸው። በስጋ የምናደርገው አናቅማ የሚሆነውን ነገር አሻግረን ስለማናቅ አይሆንልንም። ግን እግዚአብሔርን ስናስቀድም፣ እግዚአብሔርን ስንጠይቅ፣ የእግዚአብሔርን ህልውና ስንፈልግ፣ በነገሮቻችን ላይ ሁሉ እግዚአብሔርን ስንጠራውና እግዚአብሔርን መገኘት ስንፈልግ እግዚአብሔር ለኛ የያዘውን ወይም ደግሞ እግዚአብሔር ደግሞ ስለኛ የሚያውቀውን ፈቃዱን ይገልጽልናልና ጌታ ይባርክሽ እህቴ አልምዬ፣ እግዚአብሔር አምላክ በብዙ ይባርክሽ። ሁሌ ደግሞ የተገለጽሽ ሀሳብ ስጪ፣ በጣም ደስ የሚል ሀሳብ ነው የሰጠሽው። ጌታ ይባርክሽ፣ ተባረኪ። ወንድሜ ሰውነት ቀጥል።
እሰማለሁ።
አዎ ትሰማለህ።
እሺ፣ ጌታ ይባርክሽ እህታችን ታሪኳ፣ ጸጋ ይብዛልሽ። በዚህ መጽሐፍ ጸሐፊው ሊነግረን የፈለገው ከሁሉም በላይ የእግዚአብሔር አብሮነት የሚመጣው ጸሎት ከሚባለው ነገር ነው ለማለት ነው። 21 ውጤታማ የመጽሐፍ ቅዱስ ከሚባለው አንዱን መዞ አሁን እዚህ ጋር እያስረዳን ያለው ከሙሴ ጋር የነበረው አምላክ የዚህ ሁሉ ውጤት የዚህ ሁሉ ምንጭ እንደገና እንደ ምሳሌ በዘመናችንም በመጽሐፍ ቅዱስ ብቻ ሳይሆን practical ደግሞ በዚህ ዓለም ላይም ከነበሩት አድርገው ካለፉት ሶስት ወገኖች ጠቅሶ ነው የሚናገረው ዶክተር ዴቭ። የጽሁፉ ሀሳብ የጸሎትን ብርታት፣ ጸሎት እንዴት ውጤታማ በዚህ በኩል አብረው በመውጣት በኩል እንደዚህ ከሰማይ ዝም ብሎ ዱብ የሚል ሳይሆን በጸሎት የሚመጣ ነው እያለን ነው። እና ዝም ብሎ በመጠበቅ ሳይሆን እየተጸለየ የሚመጣ ነው እያለ ነው። እና የጸሎት ፍሬ ነው እያለን ነው። እንደውም ሲጀምር የሚነግረን ሙሴ የሚመራው ህዝብ እንዴት ከባድ ህዝብ እንደነበረ፣ ከባድነቱን ለመግለጥ የተጠቀመው ሙሴ ወደ ተራራው በሄደ ጊዜ ኢያሱም እዛ ነበር፣ ደግሞ አብረው ሲመለሱ ታሪኩ ይነግረናል። እና አላየም ያለውን ሰፈር ውስጥ እየተደረገ ያለውን ነገር አላየም። እግዚአብሔር ግን የእግዚአብሔር አይኖች ግን ሁሉም ሰፈር ያሉ፣ ሁሉም ጓዳ ያሉ፣ ሁሉም ትናንሽ ነገር የሚያዩ አይኖቹ ለካ ሰፈር ውስጥ በአሮን ምክንያት ህዝቡ እያደረገ ያለውን ነገር በማየት ወደ ሙሴ ለሙሴ እንዲህ ያለው። ሙሴ ሲነገረው እዛ ጋር ስላላየ የእግዚአብሔርን ንዴት አልተናደደም። ምክንያቱም እዛ ጋር ቁጣው የነደደው እዚህ ጋር የእግዚአብሔር ቁጣ ነው የነደደው። እግዚአብሔር አውጥቷቸው እነሱ ግን ይሄ የወርቅ ጥጃ ነው ያወጣን እስኪሉ ድረስ ከጆሮአቸው ጌታ ወስደው የወርቅ ጥጃ ሲያመልኩ እግዚአብሔር ከሰማይ አየና ሹክ አለው። ለሙሴ ይኸውልህ እንደዚህ አለ። አሁን በቃ አሁን ይህ ህዝብ ታዲያ ምን ይጠቅማል? ይጥፋ፣ ላጥፋው። አንተ ደግሞ ሌላ ያለ ታላቅ ህዝብ አደርግሃለሁ እያለ ይሄንን በ promotion ሰጠው። ማጥፋት ብቻ ሳይሆን ከዛ ደግሞ ለሙሴ promotion፣ ለህዝቡም ደግሞ ለማጥፋት እግዚአብሔር ይሄን ሀሳብ አመጣ። መቼም ትልቅ ፈተና ነው ለሙሴ። እና በዚህ ጊዜ ምን እርምጃ ወሰደ ካልን ጸሎት ነው ያደረገው። ለዚህ ነው የመጽሐፉ ዋና ሀሳብ ጸሎት ስለሆነ ጸለየ ነው የሚለው እዚህ ጋር። በቃ ራሱን ከህይወት መዝገብ ቢሰረዝ መረጠ ህዝቡ ከሚጠፋ። የሱ ከሱ promotion ይልቅ የጸለየው ምንድነው? እባክህ ግብፃውያን ምን ይላሉ? ይህን ህዝብ አውጥተህ ጨረስክ ይላሉ ብሎ ነው እግዚአብሔር ፊት የተሟገተው። የሚገርም ነው። ግን ቢያይ ምን ሊሆን ነበር? ሳያይ ነው ይሄን ያደረገው። እግዚአብሔር ግን አዋቂ ነው። ሲያይስ ሙሴ ወደ ሰፈር ሄዶ ሲያይስ ልክ እግዚአብሔር የሚያየውን ነገር ስናይ ታውቃላችሁ የምንወስደው action አንድ አይነት ነው። እግዚአብሔር ያየውን ስናይ እግዚአብሔር ልክ ያንን ሲያይ እግዚአብሔር ሲያይ ቁጣ ነው የእግዚአብሔር ቁጣ የነደደው። ከዛ ሰዓቱ ደረሰና ሙሴ ደግሞ ሁሉ ቦታ የሚያይ ስላልሆነ በአካል መሄድ አለበት ቦታው ላይ። በአካል ሰፈር ውስጥ ሲደርስ የድል ነሺዎች ድምጽ ሳይሆን የድል ተነሺ ድምጽ ስለሆነ ባየ ጊዜ በእጁ ያለውን ሁለቱን ታብሌቶች ሁለቱን ጽላቶች እንደሰበረ እናያለን። ንዴቱ እንዴት እንደነደደ እናያለን። ለምን አመጹ በጣም ቁጣ ያለው ነበረ። ውስጥን የሚያስቆጣ ነገር ነበር። እግዚአብሔር ለካ የተቆጣ ወዶ አይደለም። ለካ ሙሴ እዛ ጋር ሙሴ መጸለዩ ጠቀመው እያልኳችሁ ነው። አስቀድሞ መጸለዩ ጠቀመው። እግዚአብሔር መፍትሄ ያመጣ እና ለዚህ ህዝብ ሌላ መፍትሄ ያመጣለት፣ ሌላ እንደገና chance ተሰጠው። ጽላቱ ራሱ እንደገና እንዲጻፍ chance ተሰጠው። ለምን? የመጀመሪያው የሙሴ ጸሎት ትልቅ ጸሎት ነው። የመጀመሪያው የሙሴ ጸሎት በጣም ትልቅ ጸሎት ነው እና ውጤታማ እንዲሆን ያደረገው እሱ እግዚአብሔር ፊት የተሟገተበት፣ እባክህን እግዚአብሔር እያለ የተሟገተበት ነገር በጣም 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 እንጂ physically እግዚአብሔር እንደተቆጣ እሱም ሲያይ ያንን ነው reaction ያሳየው። እንደዚህ ነው ጻድቅ የእግዚአብሔርን ባህሪ ነው የሚፈጽመው። ከኃጢአት ያስቆጣዋል፣ ኃጢአት አይመቸውም እና ከእጁ እስኪወረውር ድረስ ራሱ መቆጣጠር እስከሚያቅተው ድረስ የሆነ የወንድሙ የአሮን ስራ በጣም ልብ የሚያወርድ ነበረ። ምን እያልኳችሁ ነው? እንግዲህ የእግዚአብሔር አብሮነት ሲኖር በአገልግሎታችን ስኬት እንደሚሰጠን አይተናል። የእግዚአብሔር አብሮነት ሲኖር የእግዚአብሔር ስራ በቀላሉ እንደሚሰራ አይተናል። እግዚአብሔር የተመሰገነ ይሁን። እግዚአብሔር በእነኚህ በሶስቱ ሰዎች ደግሞ ያሳየን ነገሮች በጣም ትልቅ ነገሮች ናቸው። በዴል ሙዲ ያሳየን፣ ከሁሉ በላይ ደግሞ በቻርልስ ፊኒ ያሳየን ነገር ደግሞ የሚገርም ነው። ይሄ በዘመናችን በታሪክ ተጽፎ የሚገኝ ነገር ነው። ሳይናገር ዝም ብሎ መሄድ፣ ሳይናገር መገኘት ብቻ በቃ በመገኘቱ ፊኒ ከተማ ሲገባ አፉ ሳይለፈልፍ የእግዚአብሔር presence ከተማ ውስጥ ይገባል። ሰዎች ለንስሐ ይበቃሉ። ይሄ የመጣው በብዙ ጸሎትና ልመና ነው እያለን በመሻት ብዙ ጊዜ እኛ ግን የሚመስለን በመሻት የሚመጣ ይመስለናል። መሻት አንዱ ነገር ነው። ከመሻት የበለጠ ግን በጌታ ፊት ጊዜ ማሳለፍ። ዴል ሙዲም ሞክሮ ነበረ። በኋላ ነው እንደገና ብቻውን የጸለየው እና በጸሎት ያገኘው ትልቅ በረከት ነው። ዘመናቸውን እግዚአብሔርን አገልግለው የእግዚአብሔርን ሞገስ አሳይተውበት በዚች ምድር ላይ በሞገስ ተራምደው የሄዱት እነኚህ ትልልቅ ሰዎች በጸሎት ብርታት ነው እያለን ነው እና ስለዚህ ለውጤታማ ጸሎት እንበርታ እያለን እየመከረን ነው። ፓስተር ዴቭ፣ ጌታ እግዚአብሔር ይባርክሽ። አንቺም ደግሞ ይሄንን
Line unmuted.
እግዚአብሔር ጸጋ ካንቺ ጋር ይሁን። ተባረክ ጌታችን።
አሜን። ወንድሜ ሸነት ጌታ ይባርክ።
ታሪኳ በጋሻ
የመጽሐፉን አቤት።
የሚጨምረው አለ ታሪክ ለጋሻ።
እሺ ቀጥል። እሺ
እሺ ተባረክ ጌታችን፣ ጸጋ ይብዛልሽ። መጽሐፉ ውጄ ስለገባ አብሬሽ እያነበብኩ እየተከታተልኩ ነበር። እሺ እንግዲህ ሙሴ የሚያስተጋባ ነገር አለ።
እኔ ጋ የለም።
እስኪ ታሪኳ ያንቺን manual mute አድርጊው እስኪ ዝም ብለሽ ይናገር።
Mute። እሺ።
እሺ፣ ተባረኩ። ያካፈላችሁን ሰውነትም እህታችንም ተባረኩ፣ ጸጋ ይብዛላችሁ። እንግዲህ ሙሴ በጣም እግዚአብሔር ማስተዋል የሰጠው ሰው ነው። እግዚአብሔር ሲጠራው ሲልከው የታየው ትልቁ ነገር በቃ ሰው ሊታየው የሚገባ ዋና ነገር ነው። ሰው እኮ በውድቀት ምክንያት ያጣው ትልቁ ነገር እግዚአብሔር ነው ከሱ የተለየው በቃ። ስለዚህም ደግሞ እናንተ ጨምሩበት አራት ትልልቅ ነገሮች ናቸው የታዩት ሙሴ ልክ ሲጠራው። አንደኛ ራሱን ያየው፣ አቅሙን አየ፣ ማንነቱን፣ እግዚአብሔር የጎደለው ሰው ምንም ማድረግ እንደማይችል ማለት ነው። ሁለተኛ ፈርዖንን አሰበው፣ አብሮት ኖሯል፣ የፈርዖንን ጥንካሬ ያውቃል። እግዚአብሔር ካልሆነ በስተቀር ከፈርዖን እጅ ይህን ፈልቅቆ ማውጣት የሚችል እንደሌለ የታየው ይመስለኛል። ሶስተኛ በፊቱ ያለው ምድረ በዳ፣ እንጀራ የሚያስፈልግበት፣ ውሃ የሚያስፈልግበት፣ ልብስ የሚያስፈልግበት፣ አስቡት። ምድረ በዳው ቀላል አይደለም፣ ረጅም ጉዞ የሚጠይቅ። ያንን ታዲያ እንዴት አድርጎ ነው ሙሴ ያለ እግዚአብሔር ሊሄድ የሚችለው? ሌላው አራተኛው የህዝቡ ባህሪና ጸባይ፣ እስራኤላውያን ሰዎች እንደሆኑ ያውቃል። ሰው ምን አይነት እንደሆነ እግዚአብሔር ከጎደለ ማለት ነው። ስለዚህ እነዚህ ዋና ዋና ነገሮችን አስቦ አንተ ከኛ ጋር ካልወጣ አታውጣ፣ አንተ የሌለህበት ይሄ ሁሉ ሊሆን አይችልም ማለት እና እውነት ነው። እግዚአብሔር ታማኝ ስለሆነ ደግሞ አብሬ እወጣለሁ አለው። መልአክ እንኳን ሰዳለሁ ሲለው no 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 no፣ አንተ ነህ ልበ ሰፊ ትከሻ ሰፊ፣ አንተ ነህ ምሕረት የበዛ ፍቅር የበዛ፣ አንተ ከኛ ጋር ውጣ ሲል እንመለከታለን። እና በእውነት ጸሎቱ just ጸሎት ብቻ ሳይሆን መረዳት የሞላበት የእግዚአብሔር መገኘት በጣም የሚናፍቅበት እንደሆነ እንመለከታለን ማለት ነው። እና በውድቀት ምክንያት እንግዲህ ያው እግዚአብሔር ከሰው ተለይቷል። እኛ ደግሞ አዲስ ኪዳን አሕዛብ የሆንን ሰዎች እንዴት ነው እግዚአብሔር ከኛ ጋር የሚሆነው? እግዚአብሔር ልጁን ኢየሱስ ክርስቶስን በመላክ ከኛ ጋር መሆንን አደረገ በክርስቶስ ኢየሱስ። እግዚአብሔር የተመሰገነ ይሁን። ብሉይ ኪዳን ውስጥ ስንመለከት እንግዲህ እግዚአብሔር ከነሱ ጋር የሆኑ ሰዎች ብዙ ምሳሌዎች ተነስተዋል። እነ ዮሴፍ፣ እነ አብርሃም፣ እነ ያዕቆብ ብዙ ሰዎች አሉ። የእግዚአብሔር አብሮነት እንዴት ነገራቸውን እንደለወጠ ማለት ነው። እግዚአብሔር ሲጎድል ደግሞ ብዙ ቀውስ አለ። እግዚአብሔር የሚጎድለው መቼ ነው ስንል ደግሞ በበደልና በኃጢአት ምክንያት አይመቸውም አብሮ መሆን። ይህንም በህይወታችን እያየን ነው አይደለ እንዴ? ሳምሶንን ስንመለከት አብሮት ነበረ፣ ቃል ኪዳን አድርጎለት ነበር። ግን ከበደሉ ከኃጢአቱ ጋር አብሮ መቆም አልቻለም። እግዚአብሔር እንደ ወትሮ ያለ መሰለው። እግዚአብሔር አብሮት መሰለው። ልክ ሲሞክረው ለካ እግዚአብሔር የለም፣ ጸጉሩ ተላጭቷል፣ ክብሩ ከላዩ ላይ ጎሏል። በኤሊ ዘመንም ስንመለከት ለጦርነት እግዚአብሔር በፊት አብሯቸው ይወጣል፣ ታቦቱ ሲወጣ ይወጣል። ሆ ብሎ ድምፅ ስለበዛ እግዚአብሔር ያለ መስሏቸው ወጡ። ግን እግዚአብሔር ተለይቶ ነበር በአመፃ በኃጢአት ምክንያት ማለት ነው። ይሄ ነገር በአዲስ ኪዳንም ሲሆን እንመለከታለን። እግዚአብሔር ከኛ ጋር ሆኖ ከቤተ ክርስቲያን ጋር ሆኖ ግን በቃ ሰዎች ባላቸው ነገር መዝሙሩ ስላለ፣ ጸሎቱ ስላለ፣ ጩኸቱ ስላለ፣ እልልታው ስላለ እግዚአብሔር ያለ መሰላቸው። በሎዶቅያ ቤተክርስቲያን ያ ነው የሆነው። ግን እነሆ በደጅ ቆሜ አንኳኳለሁ እያለ በር ያንኳኳል። የቤተክርስቲያን መስራች የባረካቸው ጌታ እሱ ውጭ ሆኖ እነሱ ግን ውስጥ ያለ የመሰላቸው ውስጥ ደምቋል፣ እሱ ግን ውጭ ነው። እነሆ በደጅ ቆሜ አንኳኳለሁ ይላል። ወገኖች ዛሬም የጌታ ከኛ ጋር መሆን ነው ነፍስ የሚያድነው፣ ሰውን በቃ እግዚአብሔርን ደስ የሚያሰኘውን ነገር ከኛ የሚያገኘው። ስለተሳካ ስለሞላ በቃ ውሎ ስለነጋ ይሄ ምስክር አይሆንም። ስለዚህ የጌታ መገኘት የኢየሱስ ከኛ ጋር መሆንን አጥብቀን ልንሻ ልንጸልይ ይገባል። ሙሴ እንደጸለየ ያላንተ አይሆንልኝም፣ ፍሬ ማፍራት አልችልም፣ ላከብርህ አልችልም፣ ሊሳካልኝ አይችልም ብለን በእውነት የእሱን ፊት ከፊት ይልቅ መፈለግ ያለብን ጊዜ ይመስለኛል። ይህን የተረዳው ተባረኩ።
Line muted. Line unmuted.
እህቴ ታሪኳ እንግዲህ አትሰሚም?
ወይ አወራለሁ እኮ ለካ mute አድርጌዋለሁ። በጣም ይቅርታ ወንድሜ በጋሻ፣ ወንድሜ ሰውነት፣ እግዚአብሔር አምላክ ይባርካችሁ፣ ተባረኩ። ወንድሜ ሰውነት እንዳለው ዶክተር ዴቭ የጻፈው ይሄ ጽሁፍ ስለ ጸሎት ነው። በቃ አባቶቻችን እንዴት አድርገው ጸልየው የእግዚአብሔርን ክብር ከነሱ ጋር እንዲጓዝ እንዳደረጉ፣ ሙሴም እንዴት አይነት የጸሎት ሰው እንደሆነ፣ የእግዚአብሔርን መገኘት የሚናፍቅ፣ የእግዚአብሔርን አብሮነት የሚናፍቅ እንደሆነ፣ የጸሎቱ ውጤት ደግሞ ምን እንዳስገኘለት ነው ሊያሳየን የሞከረውና የእግዚአብሔር አብሮነት የሚገኘው በመጸለይ በመፈለግ እንደሆነ፣ እግዚአብሔርን አጥብቆ በመፈለግ እንደሆነ ደግሞ በእነዚህ በሶስት ሰዎች፣ በእነዚህ በምዕራባውያን ሶስት ሰዎች ገልጾታል። እንደ ምሳሌ አድርጎ አቅርቦታል። እውነተኛ ታሪክ ነው እና ሊያሳየን የፈለገው የእግዚአብሔር መገኘት ዝም ብሎ አይመጣም። እኛ አዲስ ኪዳን ሰዎች እያለ ደግሞ ወንድም በጋሻው ገልጾታል። እኛ አዲስ ኪዳን ሰዎች በቃ ድነናል ብለን ቤተክርስቲያን ውስጥ ተሰብስበን ስለጨፈርን፣ ይቅርታ፣ ስለዘመርን፣ ስላመለክን በቃ እግዚአብሔር ከኛ ጋር ያለ ይመስለናል። አይደለም። በጉልበታችን እግዚአብሔርን በጣም በጸሎታችን የእግዚአብሔርን መገኘት መለመን አለብን፣ ፊል ማድረግ አለብን። ያ ደግሞ ይታወቃል። የእግዚአብሔር መገኘት ያለበት ቤተክርስቲያን successful ነው የሚሆነው፣ ውጤታማ ነው የሚሆነው። እና እንዴት ነው የእግዚአብሔርን መገኘት ወደኛ የምናመጣው? በጸሎት በቃ እግዚአብሔርን ፊት አብዝተን በመፈለግ፣ ከእግዚአብሔር ጋር አብሮ ጊዜን በማሳለፍ፣ የተናገሩን ቃላቶች በመጽሐፍ ቅዱስ እንዲህ ብለህ ነበር እኮ አንተ ከኛ ጋር ካልሆንክ እንዲህ ነህ እኮ እያልን እግዚአብሔርን በቃሉ ስንሞግተው፣ ከእግዚአብሔር ጋር ስንገኝ፣ ቃሉን ስናሰላስል የእግዚአብሔር አብሮነት ከኛ ጋር ይሆናል፣ ውጤታማ እንሆናለን። ይሄንን ነው መጽሐፉ ሊያስረዳን የሞከረው። ጌታ ይባርካችሁ። እንግዲህ ብዙ የቀረላችሁ እንደቀራላችሁ አስባለሁ። እግዚአብሔር አምላክ ብርክ ያርጋችሁ። ጨርሰናል። የሚቀጥለው ደግሞ ከእናንተ የምንማማርበት የስነ ጽሁፍ ጊዜ ነው። ከወንድም በጋሻው ጋር አብረን እንቆያለን። ወንድም በጋሻው ድምፅህን አሰማኝ። ተባረኩ። እግዚአብሔር ይባርካችሁ።
አሜን አሜን። አንቺም ተባረኪ። አገልግሎትሽ፣ ህይወትሽ፣ ኑሮሽ፣ መውጣት መግባትሽ ሁሉ የተባረከ ይሁን። እህታችን ታሪኳ በጸጋ ላይ ጸጋ ይጨምርልሽ። አሁንም በበለጠ ጸጋ ደግሞ በቀሪ ዘመንሽ እንድትገለጪ ለእግዚአብሔር ክብር፣ ለቅዱሳን መታነጽ አሁንም እግዚአብሔር ህይወትሽን ይባርክ። ክብር ለኢየሱስ ይሁን። ሃሌሉያ። ክብር ላንተ ይሁን። እግዚአብሔር አምላካችንና አባታችን ሆይ ስለነበረን ጊዜ ተመስገን። የመስማትን እድል እንደሰጠህን፣ እንዳስተማርከን፣ ጸጋህን የሞላባቸውን ቅዱሳን እንደሰጠህን ሁሉ ደግሞ ልክ እንደዚሁ በተማርንበት የምንኖርበትን ጸጋ አፍስልን። እግዚአብሔር ሆይ በዚህ ሁኔታ እንድንገናኝ፣ እንድንተዋወቅ፣ በዚህ ሁኔታ እግዚአብሔር ሆይ እንድንገኝ ምክንያት የሆነልን ልጅህ ከሰማይ የላከው ስለ እኛ ደግሞ መስዋዕት የከፈለው ኢየሱስ ክርስቶስ የእግዚአብሔር ልጅ አሁንም በመካከላችን ከፍ ከፍ እንዲል፣ በሕይወታችን እንዲነግስ፣ አብሮነትህ ጌታ ሆይ በእኛ ላይ እንዲበዛ እንዲገለጥ እግዚአብሔር ሆይ ጸጋ ይብዛልን። አሁንም አገልግሎታችንን ባርክ። በዚህ በስነ ጽሑፍ አገልግሎት መተናነጽ ይሁንልን፣ መባረክ ይሁንልን፣ ወደ አንተ መጠጋት ይሁንልን። እግዚአብሔር አምላካችን ሆይ ማደግ ይሁንልን። የእግዚአብሔር መንፈስ በመካከላችን በኃይል እንድትሰራ፣ ላዘኑ መጽናናት፣ ለተሰበሩ መጠገን፣ ለታመሙ ፈውስ እንዲሆን፣ ላልዳኑ የመዳን ምክንያት እንዲሆን በዚህ ሰዓት ሁሉን ላንተ አሳልፈን ሰጠን በኢየሱስ ክርስቶስ ስም አሜን። ክብር ለጌታ ይሁን። ቅዱሳን ድጋሚ ሰላም ላለ ጌታ ጸጋና ሰላም ይብዛላችሁ በያላችሁበት። የስነ ጽሁፍ አገልግሎት ይቀጥላል ለሚቀጥለው አንድ ሰዓት። ይህ ደግሞ የጻፍናቸውን ግጥሞችን፣ መጣጥፎችን እንዲሁም ደግሞ ሌሎች የጻፉትን አንብበን ተጠቅመን ሌሎች ደግሞ እንዲታነጹ ይጠቅማል የምንለውን የምናቀርብበት ጊዜ ነው። በዚህ እግዚአብሔር ይባርከናል። እንደ በፌ ነው እለዋለሁ ብዙ ጊዜ። እግዚአብሔር በተለያየ መንገድ ይናገረናል፣ ያስተምራል። እግዚአብሔር ጥበብን ለአንዳንዶች ሰጥቷል። በዛ ጥበብ ደግሞ እግዚአብሔር ሕይወታችንን ይባርካል። ክብር ለእግዚአብሔር ይሁን። ስም ከመውሰዴ በፊት እንግዲህ በመካከላችን እህታችን ሰናይት አለች። ከእሷ ጋር ጌታ ኢየሱስን ከፍ ከፍ እናደርጋለን። የመዳናችን ምክንያት የሆነውን፣ የመሰብሰባችን ምክንያት የሆነውን፣ ከሰማይ የመጣውን ስለኛ መስዋዕት ሆኖ ዋጋ ከፍሎ ያዳነንን ጌታ ከፍ ከፍ እያደረግን አገልግሎታችንን እንቀጥላለን። እሱ ይክበር፣ እሱ ይታይ። ቀጥይ ሰናይት።
ይሰማል?
ይሰማል። ቀጥይ።
እግዚአብሔር ይባርክ ወንድሜ በጋሻው ታሪኳዬ፣ እግዚአብሔር ይባርክሽ። ሰውነትንም ሰምቻለሁ፣ ፀሐይ አልማዝ ነው መሰለኝ ሰምቻለሁ። እግዚአብሔር ይባርክ ወንድሜ፣ ተባረክ። ቤተሰብ፣ ትውልድ፣ ትዳርህ ይባረክ ወንድሜ በጋሻው። ባርኮ ለበረከት ያድርግ፣ ጸጋውን ያብዛልህ፣ ፊቱን ያብራልህ እግዚአብሔር። ተባረክ። ሃሌሉያ። ክብር ለአምላካችን ለእግዚአብሔር ይሁን። እያዳመጥኩ ነበረ። በእውነት አሁን በጋሻው እንደተናገረው እግዚአብሔር ከኛ ጋር ሳይሆን ብንዘምር ብንሰብክ በቃ ምንም እግዚአብሔር የሌለበት ነገር አይሰራምና እግዚአብሔር አብሮነቱ ከኛ ጋር ይሁን። እግዚአብሔርን እንድንፈልግ እንደ ዳዊት ልውጣን እያል ጌታን እንድንጠይቅ እግዚአብሔር ይርዳል። በእውነት እግዚአብሔር ይባረክ። ሃሌሉያ። ለእግዚአብሔር ክብር እዘምራለሁ። እግዚአብሔር የተባረከ ይሁን። ከትናንቱ ዛሬ ሕይወቴ አምሮበታል፣ መርዶ ለዲያብሎስ ማለዳ ደርሶታል። እግዚአብሔር አትሞት አካላቴን ሙሉ አጥንቴም ደም ስሬም ለሱ ይሰግዳሉ። ሕይወቴ አምሮበታል፣ ሕይወቴ አምሮበታል። ሕልም አሳይቶኛል በቤቴ ሌሊት ከመለኩ ስታገል ስሜ ተለውጧል። ጠላት ማነው ይበል? ከእናቴ ማህፀን ሲመርጠኝ በዘላለም ፍቅሩ ወደደኝ። ማነው ከግዛቱ የሚነቀንቀኝ? ፍጥረት ሁሉ ደንቆት ይዋል ታላቅ ርስት በስሜ እግዚአብሔር ለይቷል። የደረቁ አጥንቶቼ ክብር ለሱ ዛሬማ ለምልመው አይቼ ከረግረጉ ወዲያ አሻግሮ ከጥቁር ጎዳና ሰውሮ የድል ሰው አድርጎኛል ስሜንም ቀይሮ። ከሸለቆ ስፍራ ከድቀት ከዘመናት ኋላ በድንገት እግዚአብሔር ታደገኝ ሆነልኝ መሰረት። ፍጥረት ሁሉ ደንቆት ይዋል ታላቅ ርስት በስሜ እግዚአብሔር ለይቷል። የደረቁ አጥንቶቼ ክብር ለሱ ዛሬማ ለምልመው አይቼ ከትላንቱ ዛሬ ሕይወቴ አምሮበታል። መርዶ ለዲያብሎስ ማለዳ ደርሶታል። እግዚአብሔር አትሞት አካላቴን ሙሉ አጥንቴም ደም ስሬም ለሱ ይሰግዳሉ። ሕይወቴ አምሮበታል፣ ሕይወቴ አምሮበታል። የሕይወቴን ታሪክ የጻፈው ስለኔ በውርደት ያለፈው የዘመመው ቤቴን በክንዱ ደገፈው። ከትላንቱ ሰፈር ከውድቀት
አውጥቶኛልና በቅጽበት አስፈልጉኝ እዛ ሄጃለሁ ለሹመት። ፍጥረት ሁሉ ደንቆት ይዋል ታላቅ ርስት በስሜ እግዚአብሔር ለይቷል። የደረቁ አጥንቶቼ ክብር ለሱ ዛሬማ ለምልመው አይቼ ፍጥረት ሁሉ ደንቆት ይዋል ታላቅ ርስት በስሜ እግዚአብሔር ለይቷል። የደረቁ አጥንቶቼ ክብር ለሱ ዛሬማ ለምልመው አይቼ ዛሬማ ለምልመው አይቼ ሃሌሉያ። ሃሌሉያ።
አሜን።
ክብር ለእግዚአብሔር ይሁን።
ተባረክ።
ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። በስማችን ርስትን ለይቶልናል እግዚአብሔር፣ የምንገባበት አለን። ሃሌሉያ። እናመሰግናለን ጌታ ሆይ፣ ተባረክ፣ ከፍ ከፍ በል። ሃሌሉያ፣ ሃሌሉያ። ያዳንከን ከዘላለም ሞት ልጅህን የሰጠህን እግዚአብሔር ተባረክ። ሃሌሉያ። ተባረክ ወንድሜ፣ ጨርሻለሁ። ክብር ለእግዚአብሔር ይሁን። ስነ ጽሁፍም አለኝ በኋላ ላይ። እግዚአብሔር ይባረክ።
አሜን።
ተባረክ ወጋሻው።
ተባረክ እህታችን ሰናይት፣ እግዚአብሔር ጸጋውን ያብዛልሽ፣ እግዚአብሔር ጤና ይስጥሽ።
ቅዱስ ተባረክ።
ተባረኪልን።
አሜን።
ተባርከሽ ደግሞ እንዲሁ መተሽ ለእኛ በረከት ሁኚ።
ሃሌሉያ።
እግዚአብሔር ጸጋውን ያብዛልሽ። እንግዲህ ከዚህ ቀጥሎ ቅዱሳን ልታነቡ ተዘጋጅታችሁ የመጣችሁትን ስም እቀበላለሁኝ።
አሜን።
ሰናይትን ይዣለሁ። ሌሎችም ደግሞ ስማችሁን ስጡኝ።
ትዕግስት አለ ወንድሜ በጋሽ።
ትዕግስት።
የሻረግ ማለት የሻረግ።
እሺ እህታችን እትዬ ሻረግ።
መሰረት።
መሰረት።
በጣም
ብርቅነሽም አለ።
እሺ ብርቅነሽ። ሌሎች አላችሁ?
ራሄል አለ።
እሺ ራሄል። ካሌብ አለ፣ ወንድማችን አዳሙ አለ። አልመጣችሁም? እሺ ወንድሞች ወደ ኋላ ወደ ኋላ ነን ብዙ ጊዜ። እሺ በእናንተ እንጀምራለን። እንኳን ደህና መጣችሁ። እግዚአብሔር ይባርካችሁ። እንግዲህ ከጌታ ተቀብላችሁ መጥታችኋል። እናንተ እንሰማለን። በእውነት እግዚአብሔር ጸጋውን ያብዛላችሁ። ለእኛ ለምንሰማ ደግሞ በልብ እንድንሆን በሌላ ነገር distract ሳንሆን እግዚአብሔር የሚናገርን እንድንሰማ ለሁላችን እግዚአብሔር ጸጋውን ያብዛልን። እህታችን ሰናይት ድምፅሽን አሰሚኝና ትጀምሪልናለሽ።
እሰማለሁ ወንድሜ በጋሻው።
ትሰሚያለሽ።
እሺ፣ እግዚአብሔር ይባርክ። ቀጥላችሁ የምትገቡ እግዚአብሔር ይባርካችሁ እህቶቼ፣ እግዚአብሔር አብዝቶ አብዝቶ ይባርካችሁ። ክብር ለእግዚአብሔር ይሁን። የማነበው የዘመኑ ሰው ከሚለው ነው ዛሬ። በአለቱ ላይ ይላል። በአለቱ ላይ ጠሮ አውሎ ንፋስ ከች ብሎ መጥቶ ከየትም ተነስቶ ብዙ ነገር ገለበጠ። ትዳር ኑሮን በጠበጠ። አገር ሰፈር አመሰ። ንብረት ጉዳት አደረሰ። የተደከመበት ብዙ ቤት ፈረሰ። ቀየውን ለቀቀ፣ ነዋሪው ፈለሰ። ጥቂት የተረፉት ቤቶች ተመርምረው ለካስ ያልወደቁት በአለቱ ላይ ቆመው ይላል። ክብር ለእግዚአብሔር ይሁን። ሃሌሉያ። በአለቱ ላይ የቆመ አይወድቅም። ኢየሱስ ነው። ሃሌሉያ። ክብር ለእግዚአብሔር ይሁን። ሃሌሉያ።
አሜን
አስተማማኝ ዋስትና ያለው። ሃሌሉያ። ክብር ለእግዚአብሔር ይሁን። ያድናል፣ ይታደጋል ኢየሱስ። ተባረክ ወንድሜ፣ ይጨርሻል። ተባረኩ ቅዱሳን።
አሜን አሜን። ተባረኪ እህታችን ሰናይት፣ ጸጋ ይብዛልሽ። ለካስ ያልወደቁት በአለቱ ላይ ቆሙ።
በአለቱ ላይ ቆመው።
ጸጋ ይብዛልሽ እህታችን፣ ተባረኪ። የሚባርክ አጠር ያለ ትልቅ መልእክት ያለው ግጥም ነው። ተባረኪ። እሺ እህታችን ትዕግስት።
ይሰማል ወንድሜ በጋሻው?
ትሰሚያለሽ። ቀጥይ።
ሰላም ለእናንተ ይሁን። ወንድሜ በጋሻው በመስመር ላይ ያላችሁ ከእህቴ ታሪኳ ጀምሮ ድምጻችሁን የሰማችሁ እግዚአብሔር ይባርካችሁ። ከኔም በኋላ የምትገቡ ጌታ ጸጋውን ያብዛላችሁ። ዛሬ የማቀርበው ግጥም ስጦታዎቻችን ይላል። ይህንን ግጥም የጻፍኩት አርብ ጠዋት ከ8 ከ9 ባለው ጊዜ ውስጥ የሚቀርብ በቤሪያ ላይ የሚቀርብ ስጦታዎቻችን በሚል ርዕስ የሚቀርብ ትምህርት አለ እና እህታችን ኤልሳ ሀሳብ አቅርባልኝ ነው ለኛም ለልጆቻችን እስኪ ግጥም ጻፉልን እና እኔም ሁልጊዜ በልቤ ያለ ስለሆነ በአንድም ሆነ በሌላ ልጆቻችን በተለያየ ነገር የሚያልፉ ብዙዎቻችንና እግዚአብሔር ልጆቻችን እንዲጠብቅልን እንዲረዳልን ደግሞ ወላጆችንም አቅም ብርታት ጸጋ እንዲጨምርልን እያሰብኩኝ ጌታ እንደረዳኝ የጻፍኩት ነው። እግዚአብሔር ይባርካችሁ። የግጥሜ ርዕስ ስጦታዎቻችን ይላል። እግዚአብሔር ሲሰጠን መርጦ ከሌሎቹ ተማምኖብን ጌታ በእኛ በልጆቹ ጨክኖብን አይደል ወይም ሊፈትነን እነዚህን ድንቅ ልጆች ለይቶ የሰጠን ፈልጎ ነውና ከእርሱ ሊያጠጋጋን በታመነ ስራ እኛን የመረጠን። ቤታችን ገብቷል ጌታ ለኛ ራርቶ ሲደክመን ስንዝል ጸጋውን አብዝቶ ሲጨንቀን ስናለቅስ እንባችንን ጠርጎ የከበደ ሲመስለን ለበጎ አድርጎ መች ተለየን ከኛ መች ተሸሸገብን ስንጠራው በቶሎ ጌታ ደረሰልን። ጠዋት ማታ ከእርሱ የምንገናኝበት የምሕረቱን ብዛት እኛ ያየንበት ድምጻችንን አውጥተን ከልብ የጮክንበት የሚያየንን አምላክ ደግሞ ያየንበት ናቸው ልጆቻችን በረከቶቻችን ለኛ የተሰጡን ከውድ አምላካችን። ማስመሰል አያውቁ ከውሸት የራቁ ትንሽ ነው ትልቅ ነው ብለው ሰው አይንቁ ንጹህ ልብ ያላቸው በእውነት የሚወዱ በተንኮል በክፋት መንገድ የማይሄዱ ፍቅርን ተቀብለው ፍቅርን የሚሰጡ ናቸው ስጦታችን ለኛ የተሰጡ። አየን ታምራቱን የእግዚአብሔርን ስራ በቃ የተባለውን ተስፋ የሌለውን በሰዎች አይምሮ ዋጋ የታጣለትን ታሪክን ሲቀይር ጣልቃ እየገባ እየጠራረገ ሲያደርቅ የኛን እንባ አይችሉም ሲባሉ ስም ሲወጣላቸው ውስንነት ብለው ውስን ሲያደርጓቸው ጌታ ግን ድንቅ ነው አየን ሲፈታቸው። ለኛ በረከቶች እግዚአብሔርን ማያ በደከመን ሰዓት ፊቱን መፈለጊያ ናቸው ልጆቻችን ስጦታዎቻችን። እባክህ ፈጣሪ አሁንም እርዳቸው፣ ሲወጡ ሲገቡ ጌታ አትለያቸው፣ በእነሱ ውስጥ ሆነህ ተናገርላቸው፣ የሚያቸውን ሁሉ ሆድ አራራላቸው። ስራህ በእነሱ ላይ ተገልጦ ይወራ ናቸውና እነሱም የእጆችህ ስራ ምልክት አድርገህ እጃቸውን ያዘው ይህ ክፉ ዓለም እንዳያገኛቸው። አደራ አምላካችን፣ አደራ ፈጣሪ፣ በልጆቻችን ህይወት አንተ ሁን ተጠሪ። አደራ አምላካችን፣ አደራ ፈጣሪ፣ በልጆቻችን ህይወት አንተ ሁን ተጠሪ። ተባረኩ። ጨርሻለሁ ወንድሜ።
አሜን
እግዚአብሔር
አሜን አሜን። Wow ደስ የሚል ነው። በጣም በጣም አያችሁ እንግዲህ እግዚአብሔር በዚህ አቅጣጫ ዛሬ ሊናገረን ሊባርከን ፈልጓል። ልጆቻችን በእግዚአብሔር የሚታሰቡ ናቸው፣ እሱ ስለሰጠን ማለት ነው። እና አያችሁ መጻፍ ይቻላል። በትዳር ዙሪያ፣ በልጆች ዙሪያ፣ በስራ ዙሪያ፣ በኑሮ ዙሪያ ብዙ ኢየሱስን ማዕከል ያደረገ እግዚአብሔር ይባርክሽ እህታችን። ልጆቻችን ደግሞ ኢየሱስን በማወቅ እግዚአብሔርን በመፍራት እንዲያድጉ ፍጻሜያቸው ደግሞ እንዲሁ ትውልድ ሆነው ለጌታ የሚኖሩ እንዲሆኑ ይርዳቸው። ክብር ለእግዚአብሔር ይሁን። ተባረኪ እህታችን ትዕግስት፣ ጸጋ ይብዛልሽ፣ የበለጠ እንድትጽፊ ያፈስልሽ። እናታችን ትዬሽ ያረግ።
እሺ እሰማለሁ።
አዎ ይሰማል፣ በደንብ ይሰማል።
ይሰማል። እሺ ሰላም ለእናንተ ይሁን። እንኳን እግዚአብሔር አምላክ ሳምንቱን ጠብቆ ደግሞ ያገናኘን ስሙ ይባረክ። እቴ ታሪኳ ጋር ጌታ ይባርክሽ፣ ወንድሜም ጌታ ይባርክህ። ለዚህ ፕሮግራም ነቅታችሁ ተዘጋጅታችሁ አስባችሁ ጊዜያችሁን ስለምትሰጡ እግዚአብሔር ይባርካችሁ። እኔ የማነበው ዛሬ ቅድምም ሲነበብ ሲተረክም የጥንቱን ሃይማኖት ስጠኝ የሚለውን ነው። የጥንት የእግዚአብሔር ሰዎች ምን ምን እንዳደረጉ እያየን ነው። እና እኔም የጥንቱን ሃይማኖት ስጠኝ፣ የጥንቱን ሃይማኖት ስጠኝ። ይሄ መቼም መዝሙሩን ታውቁታላችሁ። የጥንቱን ሃይማኖት ስጠኝ፣ የጥንቱን ሃይማኖት ስጠኝ፣ የጥንቱን ሃይማኖት ስጠኝ፣ ይህ ብቻ ይበቃኛል። መልካም ነበር ሁለቱም መልካም ነበር መልካም ነበር ለጳውሎስ፣ ይህ ብቻ ይበቃኛል። የጥንቱን ሃይማኖት የጥንቱን እግዚአብሔርን መፍራት ቅድም ከተተረኩት ከጥንቶቹ ሰዎች ሲነገር የጥንቱን ሃይማኖት ስጠኝ ለምን ይባላል? አረ ለምን የጥንቱን መመኘት? የዛሬ ቤት ሄዶ ምንስ ተገኘበት? መገለጡ በዝቶ እግዚአብሔር ሲናገር ምስጢርን አውጥቶ እንዲህ ሲዘረዝር የውስጥ የሆዳችንን ሲናገር ስናይ የልባችን ሐሳብ ሲወጣ አደባባይ አቤት የእግዚአብሔር ሰው ከአንተ ወዲያ ምን ልይ እያልን ስንዘል በደስታ ሰክረን ታዲያ ለምንድን ነው የጥንቱን ያስመኘን? ኧረ ለምን Man of God yes God እያለ ፈረንጀኛውንም ደብልቀን ተናግረን የእግዚአብሔርን ክብር ለሰው ሰጥተን ይሆን የጥንቱን ያስመኘን? በዚህም አይደለም እከራከራለሁ። በትንቢተ ኢዩኤል እንደተገለጠው ኋላም በበዓለ 50 ቀን በእውነት እንደታየው ያው መንፈስ አይደለም ዛሬም የሚሰራው? ሰይጣንን ገስጾ በኃይል ማስወጣት፣ በአልጋ የተኛውን በሽተኛን ማንሳት ጥንትም የነበረው በነ ጳውሎስ በነ ጴጥሮስ ዘመን በዓይናችን አየነው፣ ዛሬም ደገመልን። ታዲያ ለምንድን ነው የጥንቱን መመኘት? ይሰማል? ድምፅ ሰማ ታዲያ ለምንድን ነው የጥንቱን መመኘት?
ይሰማል።
የዛሬውስ እምነት ምን ጉድለት አለበት? ገረመኝ። የሰው አስተሳሰብ፣ የሰው ሁሉ ግምት፣ የዛሬውን ጠልቶ ያለፈውን መመኘት መልካም ተተንብዮ ስለ ብልጽግና ሲገለጥለት እንዴት ደስ አይልም የዛሬው ሃይማኖት። በተለይ ወጣቱ አዲሱ ትውልድ ችግርን አይወድም፣ ሁሌ መደሰትን በቃላት ሽንገላ እያባበሉትን በሞቀ ሙዚቃ ሁልጊዜ አምልኮት ሽብሸባ፣ ዝማሬ፣ ጭብጨባ ታክሎበት ከወዴት ይገኛል ከዚህ ወዲህ እምነት? ጌታን ከመፈለግ አገልጋይ መከተል እጅጉን ይበጃል። ሰው አምላክ አድርገን መስገድ ይቀለናል። ታዲያ ይቻቻታ ሆሆታው በሙሉ ስደቱ ይመጣ ድንገት ዘው ብሎ የክህደቱ ቃል ይዞ ቢቆም ካጠገቡ አጣሪው ቢመጣ ግባ ተመለስ የሚሉ በጠባቡ መንገድ ስንቶቹ ያልፋሉ? በጠባቡ መንገድ ስንቶቹ ያልፋሉ? ጸንቶ ከመገኘት መካዱ ይበጃል። ስቃይ መከራውን እንደምን ይቻላል? ዛሬ የሚወራው የችፕሱ ታሪክ ገፍቶ ቢመጣብን አይሆንም ለማለት አቅም ይኖረናል፣ እንታገላለን ቆመን በእግዚአብሔር ፊት። ለምን ልሰቃይ ለዚች ለአንድ አፍታ ብለህ ትወስን ይሆን? እንቀበል ይሆን? እሺ ይሁን ብለን የአውሬውን ሐሳብ በውስጣችን ይዘን መጓዝ እንችላለን ክርስቲያን ነን ብለን። ይሄ ነው እንግዲህ የጥንቱ ሃይማኖት እያልን የዘመርነው ስላየናቸው ነው ሲቆሙ በጽናት። ጳውሎስና ሲላስ እስር ቤት ተጥለው ሆነው በስራት ይዘምሩ ነበር እያመሰገኑ ተጠምቀው በክብሩ እሳት። ያዕቆብ በእሳት፣ ጴጥሮስ በስቅላት፣ በድንጋይ ተወግሮ እስጢፋኖስ ሲሞት ሌሎችም በስቃይ እንዲህ እየኖሩ በሕይወትም ሆነው ደግሞም በሞታቸው ጌታን አስከበሩ። ጌታ ሲጠራቸው እሺ ያሉ ተላኩ። ታርዘው ተርበው ወንጌልን ሰበኩ። የጥንቱ ሃይማኖት ይሄ ነው ሚስጥሩ። በዓለም ደስታ ፈጽሞ ሳይረኩ ጌታን አሳውቀው ለዓለም ተናግረው እሱን ይዘው አለፉ እስከ መጨረሻው።
ታዲያ ዛሬ እኔን፣ አንተ፣ አንቺ፣ እናንተ፣ እርሱ፣ እርሷ፣ እነርሱ፣ እናንተ ሁላችሁ ከየትኛው ናችሁ? በጊዜ ሁኔታ በትንቢት መገለጥ ረድታችሁ አንድ ምስጢር አለ፣ አንድ ቃል ላውጋችሁ። የሚወደኝ ቢኖር እኔን የሚከተል መስቀሌን ይሸከም ነው ያለው ጌታችሁ። ስለዚህ አሁንም የጥንቱን ምረጡ፣ የጥንቱን ምረጡ፣ መንገድ ሳትቀሩ ጽዮን እንድትደርሱ መስቀሉን ይዛችሁ ወደ እርሱ እሮጡ። ጌታ ይርዳን። አሜን አሜን። የጥንቱን ሃይማኖት ይስጠን። ተባረኩ።
አሜን አሜን። እትዬ ሺያረግ መቼም እንደ ጸጋ ስጦታ አይታደልም ይሄ ጥንቱ ሃይማኖት። መቼም እግዚአብሔር ይርዳን ነው የምንለው። መቼም ይቻላል። ሰይጣንም ሰይጣን ነው፣ እግዚአብሔርም እግዚአብሔር ነው፣ ስጋም ስጋ ነው። መልኩም ቢለዋውጥም የሰው ውሳኔና ምርጫ ያንን ሊያመጣ ይችላል አይደለም? ከእግዚአብሔር ጸጋ የተነሳ ይሆንልናል። ጌታ ይረዳናል። ትልቅ ልመና ያዘለ ግጥም ነው። የሺያረግ እግዚአብሔር ይባርክሽ፣ ጸጋ ይብዛልሽ። አሜን። እታችን መሰረት።
እሺ ሰላም ወንድሜ በጋሻው፣ መስመር ላይ ያላችሁ ቅዱሳን በሙሉ ሰላም እላችኋለሁ።
አሜን።
እህታችን ታሪኳ ዛሬም ይዘሽልን ስለመጣሽው መልእክት እግዚአብሔር ይባርክሽ። ሰንዲ ስለ ዝማሬ፣ ስለ አምልኮ እንዲሁም ደግሞ ጌታ ከሌለበት ብንዘምር ምንም ብናደርግ ዋጋ የለውም ብለሻል። እውነት ነው። ታሜ እንደዘመረው እኔም አንተ ሳትወጣ ጉዞ ብጀምር ተሰነካክሎ በጅምር ይቅር ብሎ ዘምሯል። ታሜ ባሪያህ ዛሬም ይሄን ነው እኔ የምልህ የምለው መዝሙር ነበረኝ። ዛሬም ይሄን ነው የምንልህ ብያለሁ። እግዚአብሔር ይመስገን ለሁላችንም እንደሱ ነው። ዛሬ ይዤ የመጣሁት መልእክት ቶሎና ይላል። ጥበብ ለጎደለው ለማያስተውለው፣ አውቄያለሁ ለሚል ደግሞም ለተማረው፣ ለአዋቂ ለልጁ፣ ለሴቱ ለወንዱ፣ ለጨዋ ለባሪያው፣ ለግሪኩ ለአይሁዱ፣ ለሰው ዘር በሙሉ ይኸው መድኃኒቱ፣ መንገዱ ሕይወቱ ኢየሱስ ነው እውነቱ። ያን ጎበዝ ኢየሱስ ያለህን ሽጥና ተከተለኝ ሲለው ወደ ኋላ ዞሮ እንዲሄድ ያደረገው የትኛው ነገር ነው ትልቅ የመሰለው? ሰው ዓለምን ቢያተርፍ ነፍሱን ግን ቢያጎድል ምንስ ይጠቅመዋል? ይልቅስ አጥፍቷት የዘላለም ሕይወት ቢወርስ ይሻለዋል። ሁሉ ከንቱ ከንቱ የከንቱ ከንቱ ነው ሰለሞን እኮ ያለው ማንም ከሱ በፊት ደግሞም ከሱ ኋላ አይሆንም ተብሎ በተነገረለት ክብርና ሀብት ውስጥ ገብቶ ኖሮበት ነው። ስለዚህ ሸክምህን ይዘህ ወንድሜ ቶሎና ከምትኳትንበት የህይወት ጎዳና ጌታ ሊያሳርፍህ ይፈልጋልና ቶሎና ቶሎና ቶሎና፣ ነገ በእጅህ የለም ያንተ አይደለምና። ተባረኩ።
አሜን አሜን። እግዚአብሔር ይባርክሽ እህታችን መሲ። እውነት ነው። ቶሎና ነገ ያንተ አይደለም። ያ እንግዲህ በጸሎትም እየተጋደልን እንጠራለን። ጥሪያችንን አናቋርጥም፣ ጸሎታችንን አናቋርጥም፣ ምስክርነታችንን አናቋርጥም። ጌታ ጸጋውን ያብዛልን። በስራ ላይ ነን። More active እንድንሆን እግዚአብሔር ጸጋውን ያብዛልን ለሁላችንም። ወደ እህታችን ብርቅነሽ እናልፋለን። እህታችን ብርቅነሽ።
እሺ እሺ፣ እሰማለሁ።
አዎ ትሰሚያለሽ።
እሺ፣ ሰላም ሰላም እላለሁ ወንድሜ በጋሻው። ሰላም ቅዱሳን በመስመሩ ላይ ያላችሁ ከእህታችን ታሪኳ ጀምሮ ወገኖቼ፣ እህቶቼ እግዚአብሔር አምላክ አብዝቶ ይባርካችሁ፣ ጸጋ ይብዛላችሁ። በእውነት ጌታ የተባረከ ይሁን ስለእናንተ። እኔ ደግሞ ዛሬ ያው ካነበብኩት ነው የማነበው እና በራሄል የተጻፈ ነው። ለዚህ ለ50ኛው የብር ኢዮቤልዩ የሰጠችው ጽሁፍ ነው። ከሱ ላይ ያገኘሁትን አነባለሁኝ። መሰዊያችን ይላል። አንተ ክቡር ጌታ መሰዊያው ቅዱሱ የማይነካካው ካንካሳ ጎባጣ ቅጠል ግብስብሱ፣ አቤልን ታውቃለህ በሰባ ፍሪዳው፣ ቃየልን ታውቃለህ ተንኮል እንደጎዳው፣ አብርሃምን ታውቃለህ የመታዘዝ ጥጉን አንድ የተሰጠኸውን ላንተ አለመንፈጉን። ኤልያስን ታውቃለህ አምኖ ተወራርዶ ስምህን እንደናኘ በዓሉን አዋርዶ። ሙሴንም ታውቃለህ፣ ዳዊትን ታውቃለህ፣ ልብን ኩላሊትን ትመረምራለህ። መስዋዕትን ሁሉ ከሚሰዋው ጋራ ከሩቅ ታሸታለህ። እናማ ምኑን ይህንን ካመንን ምኑን ይዘን ከምን እንጠጋ? ልኑርበት ያልኸው ልባችን ጎፍንኖ አፍንጫ እየወጋ። ይኸው አሁንማ ጽድቁ በቀረና ሆኖብን ተረቱ ቤት በኩል ድረስ ጸሎት መስዋዕቱ። መሰዊያ መሰዊያ መሰዊያማ ሞልቷል፣ በየምኩራቡ ለስም ተዘርግቷል። እሰይ የምትለው ቅዱስ የምትለው የመዓዛ ሽታ ድራሹ ጠፋ እንጂ በኃጢአት በሽታ። አሰስ ገሰሱማ የቃየል አይነቱ አንተም ባታሸተው ሞልቷል በየቤቱ። እናም ጌታችን ሆይ እንዴት ቀና ብለን ዓይንህን እንየው? መኖሪያዬ ያልኸው ልባችን ክፋቱ በደል አጨቀየው። እንደምን አድርገን ከፊትህ እንሰዋ? ከሬት ጎመዘዝን መረን ከግራዋ። ይኸው አሁንማ ከቤተ መቅደስ ካጸደ ግቢው በእኔነት ድንጋይ በቂም በቀል ቱንቢው ባቢሎን ታንጾ ሰማዩን ሲነካ።
አትሰሚም ብርቅነሽ፣ ጠፋሽ።
Hello፣
አሁን መጥተሻል። ቀጥይ።
አዎ የት እንደሆነ አላውቅም። እንግዲህ
ሰማዩን ሲነካ ብለሽ ነው ያቆምሽው።
ሰማይ እነሆኝ የሚል ከወዴት ተገኝቶ? እናም በዚህ ሁሉ እንዴት ልብ ገዝተን ብንሰማህ ምን አለ ጆሮአችንን ከፍተን አለንልህ ብንል አፋችንን ሞልተን እንዴት ልንጣራ ከንፈራችን ረክሶ ሁሌም ታጥቦ ጭቃ መልሶ መላልሶ። አንተ ቅዱስ ጌታ መቼም መላታጣ የማትከብርበትን በጅራፍ ቅጣ እየመነጠር ከመቅደስ አውጣ። ከዝማሬው በፊት ከአምልኮ በፊት መስዋዕታችን ይቅርታ ያስቀድም ይመለስ ልባችን። እባክህ ጌታ ሆይ እንደ ቀድሞ ዘመን በመዋደድ ዜማ በፍቅር ገማምደን እንደ ተማረ ሰው 7 ጊዜ ሰባን በጥፍ አስለምደን። እንደ ቀድሞ ዘመን በመዋደድ ዜማ በፍቅር ገማምደን እንደ ተማረ ሰው 7 ጊዜ ሰባን በጥፍ አስለምደን። ባለች እህታችን ራሄል ናት። ራሄል አሸናፊ ናት። ለህብረቱ የሰጠችው ነው። ተባረክልኝ ወንድሜ። እንግዲህ ከየት ጋር እንደተቋረጥኩ አላወቅኩም። እግዚአብሔር ይባርካችሁ። ጌታ ይርዳን፣ እንደዚህ እንድንኖር ጌታ ይርዳን። ዛሬ በብዙ እየመከረን ነውና ክብሩ ለእግዚአብሔር ይሁን። ተባረክልኝ ወንድሜ።
አሜን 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 አሜን።
ጨርሻለሁ።
እህታችን ብርቅነሽ እግዚአብሔር ይባርክሽ። ከእህታችን የሺያረግ ጋር የሚቀራረብ ነው ራሄል ነው የጻፈችው። እግዚአብሔር ይባርክሽ። በእውነት ጥሩ አድርገሽ ነው ደግሞ ያነበብሽው፣ ደጋግመሽ እንዳነበብሽው ያስታውቃል። ተባረኪ። በእውነት ጸሎት ያዘለ ነው። ሁላችንም አብረን እንግዲህ ስንሰማ አብረን ውስጣችን ይቃትታል ወደ ጌታ። ይሁንልን አይደለ? ይብዛልን። እግዚአብሔር ይመስገን። ተባረኪ እህታችን። ወደ ራሄል ከመሄዴ በፊት እንግዲህ ጊዜ አለን። ስማችሁን ልትሰጡ የምትፈልጉ ካላችሁ ስም እቀበላለሁ። አሁንም
ወንድሜ በጋሻው እኔንም ያዘኝ ከቻልክ።
እሺ፣ ወንድማችን ካሌብ ከራሄል ቀጥሎ ይዤ አለሁኝ። እንኳን ደህና መጣህልን።
ወንድሜ በጋሻው እኔም አለሁ አዲስ ዓለም።
እሺ፣ አዲስ ዓለም ይዤሻለሁ። እሺ፣ ተባረኩ። እንኳን ደህና መጣችሁ። ራሄል እህታችን። አቤት፣ ሌላ ሰው አለ? እሺ፣ ወደ ራሄል እናልፋለን። እህታችን ራሄል ደግሞ ያው እንግዲህ ጌታ ይመስገን ተመቻችቶልሽ አሁን ደግሞ በመካከላችን እንዲህ በየጊዜው ልትገኝ ስለቻልሽ እግዚአብሔርን ስላንቺ እናመሰግናለን። ተባረኪ። ከአንቺ እንሰማለን።
አሜን አሜን። እኔ በጋሻው ተባረክ። ይሰማል አይደል?
ይሰማል በደንብ።
እሺ እሺ። እግዚአብሔር ይባርክ፣ ጸጋ ይጨመርልህ፣ ይብዛልህ። ከወንድሜ ጀምሮ እህታችን ታሪኳ በከፊል ሰምቻለሁኝ። ቆንጆ ጊዜ ነበር። በማለዳውም ስለ ሙሴ ሕይወት እያየን ነበር። እግዚአብሔር ይመስገን ስለ ሁሉም። የቤሪያ ቅዱሶች ሰላም፣ የቤሪያ ቅዱሳን ሰላም ለእናንተ ይሁን። እግዚአብሔር ይመስገን ስለ ሁሉም ነገር፣ ስለ ጤንነታችሁ፣ ስለመግባት መውጣታቸው፣ በጌታ ፊት ስለመሆናቸው እግዚአብሔር የተባረከ ይሁን። ዝም ብሎ አይደለም፣ ከሱ ቸርነት ነው ተነስተን አይናችንን ገልጠን ተመስገን የምንለውና ክብር ሁሉ ለእርሱ ይሁን። እንኳን ማገኘኋቸው ዛሬ ደግሞ እንኳንም ጌታ ረዳን ሁላችንንም። ከኔ በፊት ያቀረባችሁ ሁሉ ጌታ ይባርካችሁ። እህቴ ቀለሟ እንግዲህ አንባቢ እንደሆነች ነው ካነባበቧም፣ እንደገና ደግሞ ፈልጋ ይዛ መምጣቷ ብዙዎቻችሁ ይህን ታደርጋላችሁና የግድ ራሳችሁ ብቻ የጻፋችሁት መሆን የለበትም። ሁል ጊዜ በማንበብ ውስጥ ነው መጽሐፍም የሚወጣውና ይጠቅማል የምትሉትን ነገር መንፈሳዊ የሆኑ ጽሁፎችን አካፍሉ። እግዚአብሔር ይባርካችሁ። ወደ ጽሁፍ እሄዳለሁ። ሙሴና እህቱ ይላል የዛሬው ርዕስ። ከጠዋቱ መልእክት ጋር ይሄዳል። ብዙ ጊዜ ስለ ሙሴ ስናነሳ ስለ እናቱ እንኳን አልፎ አልፎ ይሰበካል። ስለ እህቱ ግን ሰምቼ አላውቅም። ሙሴን ያስመለጠች እህቱ እንደሆነች ተጽፏልና ስለዛ ነው የጻፍኩት። በዚህ ውስጥ እንግዲህ እኛም ለማን እህት አድርጎ እንደሚያቆመን ጌታ ይናገረናል። ወደ ግጥሙ እሄዳለሁ። ሙሴና እህቱ። ሙሴና እህቱ ታላቅና ታናሽ፣ እሱ ብላቴና አንዱንም የማያውቅ፣ እሷም ገና ሎጋ ግና ብልሃተኛ፣ ወንድሟን ለማትረፍ እንቅልፍ የማትተኛ። ትጠብቀው ነበር ወንዙ ዳር ቆማ፣ ከቤቷ አልቀረችም ሰበብ አስቀድማ። በስስት እያየች ሊያውም በሰቀቀን ሁሉንም ዋጥ አርጋ እስኪያለፍ ክፉ ቀን። ትጮህለት ነበር እጆቿን ዘርግታ፣ ትማልድ ነበረ አይኖቿን አቅንታ፣ በሰቀቀን እንባ እንደዚህ እያለች፦ ዋ ወየው ወንድሜ ምነው ባላየሁ፣ ሆድ ባልተጋራኸኝ ጡት ባልተጣባሁ፣ ምነው በቀረብኝ ከተስፋ ብሌኔ ለወራት ጨዋታ የጆሮዬን ታምቡር ከሚሸረክተው የሕፃናት እሪታ። ምነው በቀረበት የማየም ቅርጫቱ ዝፋጥና ቅጥራን ዘይት መቀባቱ፣ ረጅም መቀነቷም ስጋቱ ላይለቀው ሆኖ እንጂ ቢጨንቀው አንጀት ያጠበቀ የመጨረሻውን እሱስ መች አወቀ። እንጃ እንጃ ብቻ እያለች ስትባንን አለቅጥ ስትሰጋ እግዜር ከጸባኦት ደግ እጁን ዘረጋ። ይኸዋ ትእዛዝ ከላይ ወጣ መጣች ንግስቲቷ፣ ቤቷ ወሰደችው ከቅርጫት አውጥታ። ይኸዋ እናትም አምጣ ዋጋ እንዳልከፈለች ልጇን እያጠፋች ደሞዝ ተቀበለች። አቤት ያንተ ስራ ጦትም ታምራትህን አይታ እንድታወራ ቆማ እንዳልጠበቀች በሰቀቀን እንባ ጠቅላው ተጠቅልሎ ንጉስ ቤት ገባ። ይኸዋ ሰምሮ ጥበቃዋ አንዴ እየዘመረች አንዴ እያለቀሰች አንዴም ወደ ሰማይ አሻቅባ እያየች የእስራኤልን ተስፋ ትመለከት ጀመር ከፊቷ እንዳይጠፋ። ትጠብቅም ነበር ጥያቄም በስሱ፣ ትጠይቅም ነበር ጥያቄ በስሱ፣ ከልስልስ አንሶላው ከላባ ትራሱ እንዴት ይሆን ህልሙ እንዴት ይሆን መልሱ? ይሄ ብላቴና በፈርዖን ጮማ በንጉስ ቤት ተድላ ካደገ በኋላ ወንዝ ዳር መጣሉን በድንገት ሲሰማ ወገኑ ሲማቅቅ በግዞት ጨለማ ምን ትል ይሆን ልቡ ምን ይሆን ሐሳቡ እያለች ስታንቀረቅበው የወንድሟንና የወገኗን ዕጣ ብርሃን ያዘለ አንድ ድምጽ መጣ። አታስቢ ልጄ ሸሽጎ ማሳደግ ያውቅበታል እጄ ብሎ አረጋጋት። ሄደላት ስጋቷ፣ ስቃ ተመለሰች በእምነት ወደ ቤቷ። ይኸዋ ጠብቃ ጠብቃ ወንድሟን ሸክፋ በፍቅር አንቀልባ ሆነላት እልልታ ሆነላት ጭብጨባ። ይኸዋ ደመቀ ደስታዋ፣ እንዲህ ነው መወለድ እንዲህ ነው ጥበቃ፣ ወንድምን መፈለግ እግር እስኪነቃ። እንዲህ ነው መወለድ የአባቴ ልጅ ማለት መውረድ ወደ ወንዙ በንጉስ ነጋሪት ስጋት ሳይያዙ የወንድምን አንገት ላይ አስገዘግዙ ዘዴ እየፈለጉ እያበጁ መላ ጨክኖ መግባት ነው ከራስ ጋር ምህላ። እንዲህ ነው ጠባቂ ፍቅር ግድ የሚለው ዘመን እንኳ ቢሆን እጅ እግር የሌለው ጸንቶ የሚከተል በብርታት እግሮቹ ክዳት የማያውቀው ነገር ቢገላበጥ ጊዜው ባይሆን ምቹ። እስቲ ያስቡት አንዴ። ባትቆምለት ኖሮ ለሙሴ እህቱ እድሜው ተቀንጥሶ ባጠረ ወራቱ፣ በጽናት በርትታ ባትጠብቀው ኖሮ ማን ይሻገር ነበር ባህር ውስጥ ተከፍሎ፣ አለት ውስጥ ተመቶ ውሃስ መች ሊጠጣ እስራኤል እስከ ግብፅ አርነት ሊወጣ ይደናበር ነበር ቀርቶ ያለ መሪ ለባዕዳን ምድር ጉልበቱን ገባሪ። አይታይም ነበር ሙሴ ሙሴነቱ ከፊት ባትጋፈጥ ያቺ ታማኝቱ። አይኖርም ነበረ ትእዛዝ ተቀብሎ ታምራት አድራጊ ለከነአን ጉዞ ጎዳናን ጠራጊ። ጌታ ሆይ ጌታ ሆይ ለሙሴ እህቱ ሆና እንደተገኘች ለመኖር ምክንያቱ እኛንም አድርገን አስተዋይ አዋቂ ከዘመኑ ክፋት ከፈርዖን ካራ ወንድምን ጠባቂ። ይላል። ጌታ ይባርካችሁ። ጌታ ይባርካችሁ።
አሜን አሜን አሜን።
ጨርሻለሁ።
እህታችን ራሄል በጣም በጣም ድንቅ የሆነ መልእክት ያለው ነው። እግዚአብሔር ስለሰጠን ወንድሞች እናቶች እግዚአብሔር የተመሰገነ ይሁን። በእውነት ዛሬ ላይ የቆምነው እንደው እግዚአብሔር ከኔ ጋር ነው ስላለን ብቻ አይደለም። እግዚአብሔር ግን በሰጠን ወንድሞች እናቶች፣ መካሪዎች የሚገስጹ ጸጋቸውን እያካፈሉን ነው ዛሬ ላይ የሆነውን ይሆን ነው አይደለም። አሁንም ይሄን ያብዛልን። እኛም ደግሞ ከራሳችን ወጥተን እንዲሁ ሌሎች እንዲቆሙ በሌሎች ላይ ደግሞ invest እንድናደርግ፣ እንድናካፍል፣ እንድንረዳ፣ እንድንጸልይ፣ አጋር እንድንሆን፣ ተያይዘን የጌታን ስራ ወደፊት እንድናስሮጥ በእውነት እግዚአብሔር ጸጋውን ያብዛልን እላለሁ። ራሔል እህታችን ተባረኪ። በእውነት ስለተሰጠች ጸጋ እግዚአብሔርን አመሰግናለሁ። ተባረኪ እህታችን። የተወደድክ ወንድማችን ካሌብ እንኳን ደህና መጣህልን። ዛሬ ደግሞ ተባረክ፣ ካንተ እንሰማለን።
እንኳን ደህና ቆየህ ወንድሜ። ሰላም ለእናንተ ይሁን ቅዱሳን። ሁላችሁም በጣም የምናፍቃችሁ የስራ ሁኔታ አንዳንድ ቀን ደግሞ እንዲሁ አዲስ ነገር ይዤ መምጣት አለብኝ በሚል ብዙ ቆየሁኝ። በተመቸኝ ጊዜ ሁላ ከእናንተ ጋር ሆናለሁ። አሁን እየሰማሁ ነበረ የእህቴ ራሄልን ግጥምና በጣም ግሩም ግጥም ነው። የወንድሞቻችን ጠባቂ አሉ፣ የወንድሞች ጠባቂ የሆኑ ወንድሞች ልክ እንደ ወንድሜ እንደ በጋሻው አይነት እንደ እህቴ ራሄል አይነት ራሳቸው ሌሎችም ብዙዎች አሉ። ይብዛልን። አንዳንዴ ደግሞ አሁን በተቃራኒው ደግሞ ፈራጅና ከሳሾች ደግሞ አሉና በሷ አንጻር የሆነውን ደግሞ ገጽ ላሳያችሁ ብዬ ትንሽ የቆየ ግጥም ላንብብላችሁ ወደድኩኝ። እሱም እናንተም ይላል። እናንተም ሸሻችሁ፣ እናንተም ተጸየፋችሁ፣ ዝምድናዬን ጠልታችሁ ከጣረሞት አዛመዳችሁ። እስኪ አንድ ጊዜ ልናዘዝ ይሆንልኝ ለኃጢአት ስርየት ካሸለብኩኝ ቆይቻለሁ። ምን ሊፈይድ ቁርባን ፍታት አንደበቴ እኮ አይደለም የእሳት ላንቃ የእሳት ትንታግ ምንትስ በምንዝር እንጂ በአንደበት ሞት አይሰርግ። እናንተም ዘመድ ወገን ተሰብስቦ ሳጥን ከፈን ከሚገዛ ሳልሞት የሞትን ዘር በአእምሮዬ ከሚነዛ ኑዛዜ ለመቀበል ዝነ ልቦናውን ባስገዛ ትሩፋቴን ተቀብሎ ከሞት ጋር ባልተዋዛ። እናንተ ወንድም ጋሼ ሰዓሊ ትወደኝ አልነበር ድሮ የህፃኑ ክርስቶስ ምስል እንዲወጣልህ አምሮ ምሳሌ ሁነኝ እያልክ ትገዛልኝ አልነበር ጣፋጭ ወተትና ኬክ? ዛሬ ባልበቃ እንኳን ለይሁዳ ምሳሌነት ምን አለበት ብትጠይቀኝ አይምሬ በእይታ ይዛመት። እናንተ ሳለም እኔ እኮ ነኝ ምነው ፈራሽ ለሰላምታ ትያል ነበር ያስቀድመኝ እኔ ልሙት ባንተ ፈንታ ሪ ጽኑ አቅሜ በህመም ቸነፈር ቢፈታ ፍቅርና ርህራሄሽ ምን ነው በጭካኔ ተፈታ። እናንተ ያለ ጨርሳለ አንድ ከፊት ያለውን ወደኋላ አድርጌዋለሁ እዚህ ላይ Anyways ሙሉ ሀሳቡ ይሄ ነው። ጌታ ይባርካችሁ። ጊዜ ካለ አንድ ልጨምር ይችላል።
እሺ።
ይሄኛው ደግሞ የዓለምን ምሳሌያዊነት አባባይነት ለማሳየት የሰራሁት ነው። ከአሁን በፊት አንብቤው ሊሆን ይችላል። ያው ይደጋገሙ ብለህ ነው። ዶሮ ማታ ይላል። ሲደልለኝ ሲያባብለኝ በተረት ሲያዋዛኝ ዶሮ ማታ ሲለኝ ዶሮን አሳስቦ ቆቆ ሊግተኝ ነገን አሳየና እኔ ዛሬ ቀማኝ። ነፋስን አፍቅሮ ተኖ በኖ መክኖ ውስጥ ተከምሮ ባድማውን ጥሎ በሀሳብ እንጣ ኖሮ የሀሳብ እንጣ ሲፈልስ ሲመለስ ከቄው ያሰማል ሮሮ። እንዲያው ሲደልለኝ ሲያባብለኝ በተረት ሲያዋዛኝ ዶሮ ማታ ሲለኝ ዶሮን አሳስቦ እንቆቆ ሊግተኝ ነገን አሳየና የኔን ዛሬ ቀማኝ። እባካችሁ ጨርሻለሁ።
እስቲ ካሌብ ያብራራት።
ያው ሲጀምርም እንዳልኩት የዓለምን አበባይነት ለማሳየት ነው። ዶሮ ማታ በሀገር ቤት የኮሶ መድኃኒት አለ እና እንቆቆ ሲጠጣ በጣም መራር ስለሆነ ያሽርሃል ብለው ሰዎች ተሰብስበው ያው ዶሮ ማታ ዶሮ ማታ ዶሮ ማታ ይለዋል እና ምሬቱ ሳታውቀው ልትጠጣ ማለት ነው። ወኔ ሲሰጡ ከዛ ትጨልጣለህ። ከዛ በኋላ ያሽርሃል፣ ትታከማለህ። ሕክምናው እንደዛ ነው። በጣም መራር ስለሆነ በተለይ ልጆች ኮሶ ሲጠጡ ዶሮ ማታ ዶሮ ማታ እያሉ ነው የሚያጠጧቸው። ይሄ ዓለምም መራር ነገር ሲግተን ጨለማውን ሀሳቡን የዓለምን ነገር ሲያስገባ ወደ ውስጣችን ይጠቅምሃል፣ ይረባሃል፣ ይሄ እኮ ምናምን እያለ እያበረታታ ነው ወደ ሞት የሚወስድና ወደ መራር ነገር ስንሄድ እያበረታታ ዶሮ ማታ እያለ ዛሬን ተጫዋት እያለ ነገን እንደሚቀባ ነገን ነገርህን እንደሚያጠፋ ለማሳየት ነው። ያው ዶሮ ማታ ብዬ ያልኩት የመጀመሪያው ግልጽ ስለሆነ ብዙ
እግዚአብሔር ይባርክ ወንድማችን ካሌብ፣ ጸጋውን ያብዛልህ። አሁንም ጻፍ፣ አሁንም ጻፍ፣ በተለይ ያልተጻፈ
አዲስ አዲስ ነገር እንዲሰጠኝ ጸልይ።
እሺ እሺ፣ እውነት ነው፣ ይሰጣል እግዚአብሔር አለው። ብዙ ብዙ ያልተጻፈ ብዙ ያልተነበበ የእግዚአብሔር ነገር ብዙ ነው ያለው። እኛ ከበረታን በእውነት ወደፊቱ ከቀረብን ከተቀበልን ብዙ ብዙ ነገር አለ። የእግዚአብሔር ጥበብ ገና ያልተገለጠ ስለ ክርስቶስ ስቃይ፣ ትንሣኤ፣ ስለ ፍቅሩ፣ ስለ ቸርነቱ፣ ስለ ማዳኑ ብዙ አለ እና ለሁላችንም እግዚአብሔር ጸጋውን ያብዛል እንድንጽፍ። እኔ እንኳን የተጀመሩ በጅምር የቀሩ ስንት አለ ይመስላችሁ። ጌታ ያበርታን። ያው እንጸላለይ ሁላችንም። እሺ ወደ አዲስ ዓለም እናልፋለን። እህታችን አዲስ ዓለም።
እሺ፣ ሰላም ለእናንተ ይሁን ቅዱሳን። እንግዲህ ይሄ ዛሬ የመጀመሪያዬ ነው ስሳተፍ። ብዙ ታሪክ አለው ተሳትፎዬ። ወንድሜ በጋሻው ጌታ ይባርክ። አንተ ከጻፍከው አናጺው ከሚለው ላይ ያለውን ነው የማነበው። እሰማለሁ አይደል?
ይሰማል።
እሺ፣ ተናገር ነህምያ የሚለውን ነው የማነበው። ምንድነው ያስቀና ስፍራ ያስለቀቀ? ምንድነው ያዋረደ ከፍታህን ትተ? ምንድነው ያሳዘነ ደስታህን ያጠፋ? በአመድ ለመቀመጥ ወንበር የሚያስገፋ? የሰማኸው ጉዳይ እረፍት እየነሳ በጾምና ጸሎት ገላህ እስኪሳሳ ጽልመት እስኪወርሰው ከሳቅ እስኪፋታ የነሳህ እፎይታ ፊትህን ለውጦ ሐዘንክን ያጎላ አንዳች ነገር አለ ንጉስ እስኪያነበው ውስጥህ የሚብላላ። የቅጥሩ መፍረስ ነው አላስቀምጥ ያለ የእግር እሳት ሆኖ እንዲያንገበገበ። ለዚህ አይደል ወይ ሁሉ የተከተለ ጮኸ ስትጣራ ብለህ ስትመክር መሳቂያ እንዳንሆን ተነሱና እንስራ። የቅጥሩ መፍረስ የተመቸው ጠላት ፈጽሞ አልፈለገም የቅጥሩን መሰራት። በዚህ በዚያ ቢልም መንገዱ ተዘግቶ ቀዳዳ ቢጠፋው ተረታ እጅ ሰጥቶ ጠላት ቢደነፋም ቢዝትም ቢያቅራራ አንተም ጀገንክና እጅህም ሳይላላ ሳይታጎል ስራ ለጠላት ፉከራ ሳትሰጠው ስፍራ በ52 ቀናት ቅጥሩ ተሰራ።
እንዴት ቢወድህ ነው ቢያከብርህ ንጉሱ? እንዴት ቢያገኝህ ነው ከአርያም መንፈሱ? በፈለገህ ጊዜ ልትሄድ ልትመለስ ፈቃዱን የቸረ ንጉሱ አርጤክስስ። ንጉስ ፈቅዶልህ ድጋሚ ስትመጣ ምንድን ያገኘኸው በእግዚአብሔር ቤት ጓዳ? የት ሄደ ሌዋዊው? የት ሄደ ዘማሪው? ቃል ገብቶ የነበር የጌታን ቤት ላይ ሰው። የእግዚአብሔርን አስራት ህዝቡ ስለበላው ሰላቢ ጦቢያ ተቀምጦ በጓዳው አገልጋይ ሌዋዊው አጥቶ የሚቀምሰው እንጀራ ፍለጋ ሄዷል ወደ እርሻ። ስለምን ተተወ የአምላካችን ቤት እንዲህ እስኪጎዳ? እንዴት ከፈታችሁ ለጠላት ቀዳዳ? አባቶች በድለው የደረሰው ቅጣት ለዚህ እንዳበቃቸው ለምርኮ ለስደት። ውሻ ወደ ትፋቱ እሪያም ከጭቃ እንደሚመለሱ አትሆኑ በቃ ብለህ ስታበቃ መሪ አለቆቹን ጠርተህ መከርካቸው፣ ከታሪክ ተማሩ ብለህ ወቀስካቸው። ተናገር ጦቢያ፣ ተናገር ሰንበላጥ፣ ምንድነው ተንኮልህ በዚያ ስትቀመጥ? እንዲህ ያስደፈረህ የተገዳደርከው ምንስ ለማግኘት ነው? ማንን ተማምነህ ነው? በጥቅማ ጥቅም የተወዳጀኸው አደባባይ አልፈህ ጓዳ የገባኸው ለካህኑ ኤሊሲያብ ምንድን የሰጠኸው? በምን ደልለህ ነው አይኑን ያሳወርከው? ይሁዳ ይምሰልህ አሁን የተነሳው፣ ዴማስም አይደለም ወደ ዓለም የሄደው፣ ኤሳውም አይደለም ብኩርናውን የሸጠ ራስ ወዳድ ሆኖ ስጋውን የመረጠ፣ ኤልያብ አይደለም ጥቅም ያወዳጀው የመቅደሱን ጓዳ ለጦቢያ ያዘጋጀው፣ ግብዝም አይደለም እንደ ፈሪሳዊ ውስጡ ስስት ሆኖ ላዩን ሰማያዊ፣ በአምላኩ ቅንዓት ተሞልቶ የታጠቀ የበቃ የነቃ በሚያደርገው ሁሉ የሆነ ጠንቃቃ ጀምሮ ሊጨርስ ራሱን የሰጠ በጌታ ተማምኖ ጨክኖ የቆረጠ ዘውትር ወደ አምላኩ መቅረብ የሚወደው ዘመኑን የዋጀ እሱ ነህምያ ነው። ወንድሞች እህቶች እስቲ ተናገሩ፣ ጉባኤ ገብታችሁ ቃሉን ስትማሩ እድል አግኝታችሁ ስትመሰክሩ በመድረክ ቆማችሁ ቃል ስታስተምሩ ለጌታችን ክብር መዝሙር ስትዘምሩ በተራ ገብታችሁ አምልኮ ስትመሩ በእናንተ አካባቢ የደረሰ አለ ወይ? ጦቢያና ሰንበላጥ አሉ በቦታው ላይ። ቤቱና ቅጥሩ ተደፍሮ እያያችሁ ሌላ ሰው አይምጣ እናንተ እያላችሁ አገልጋዮች ጠፍተው መስዋዕቱ ቀርቶ የአምላካችን ጓዳ በጦቢያ ተራቅቶ ማየት አንፈልግም ቅናቱ ይብላችሁ ተነሱና ውጡ ለጠላት ፉከራ እድል ፈንታ አትስጡ። ጌታ ይባርካችሁ። ወንድሜ በጋሻው ጌታ ኢየሱስ ይባርካችሁ። አመሰግናለሁ።
አሜን አሜን። እህታችን አዲስ ዓለም እግዚአብሔር ይባርክሽ። በጣም እስከዛሬ ከኔ መጽሐፍ ካነበቡት በጥሩ ሁኔታ ያነበብሽው አንቺ ነሽ። ደጋግመሽ አንብበሽዋል። ረጅሙን ነው ደግሞ የመረጥሽው። ተባረክ። ሌሎቻችሁም ጥሩ አንብባችኋል። እንደው እሷን እንትን ለማለት ነው የመጀመሪያ ጊዜ ስለሆነ ለማበረታታት ነው።
አሜን።
ተባረኪ፣ ጸጋ ይብዛለሽ። እንዲሁ አንቺም ጻፊ፣ እንዲሁም አንብቢ፣ ክፍት ነው። ሌሎቻችሁም እንደዚሁ ተባረኩ።
ወንድሜ በጋሻ
አቤት።
ቦታ ካለ በጣም አጭር አለችኝ። እኔ
ማነሽ? ሶፊያ ነሽ?
ሶፊያ ነኝ።
አንዴ ቆይ እሺ፣ ትንሽ ደቂቃ አለችን። እግዚአብሔር ይባርክሽ። እንግዲህ እኔ ካሳተምኩትና ለቤሪያ ከሰጠሁት አናጺው የተሰኘው መጽሐፍ አንዳንዶቻችሁ እንደዚሁ በየሳምንቱ እያነበባችሁ ነው። ተባረኩ። ይህ መጽሐፍ እጃችሁ ያልገባ በጣም ብዙ የቤሪያ ቤተሰቦች አላችሁ እና መጽሐፉ አሁንም እኔ የምልከው በነፃ ነው። እናንተ ደግሞ ስታገኙ ወይም ካላችሁ ለቤሪያ አገልግሎት ትለግሳላችሁ በቀጥታ ለእኔ ወይም ደግሞ ወደ ቤሪያ ማስገባት ትችላላችሁ ልግስናችሁን። ግን ደግሞ በውስጡ በተጻፈ የእግዚአብሔር ጸጋና ስጦታ እንድትታነጹበት እንዲሁም ደግሞ ይሄ የቤሪያ ታሪክ ውስጡ ተጽፏል። 3 ገጽ የሚሆን ስለ ቤሪያ ተጽፎበታል። 13 ገጽ ደግሞ በእንግሊዝኛ የተተረጎመ ውስጡ አለ፣ ድራማ አለ፣ እንደዚሁ ደግሞ ስነ ጽሁፎች፣ ግጥሞች አሉና የራሳችሁ አድርጉ። ስልክ ቁጥሬን እሰጣችኋለሁ። በስልክ በቤሪያም እነ ሚኪ ጋር እንትን ማለት ትችላላችሁ። ስለተፈቀደልኝ አድራሻችሁንና ስማችሁን text ካደረጋችሁልኝ እኔ ደግሞ ወዲያው ልካለሁኝ። ብዙዎቻችሁ ያው በዚሁ መልክ አድራሻችሁን ሰጥታችሁኝ የላኩላችሁ አላችሁ። እንደደረሳችሁ ደግሞ ልክ ሲደርሳችሁ ደርሶኛል በሉ። አንዳንዶቻችሁ እንደዛ ጽፋችሁ ደርሶኛል ብላችሁኝ ደርሶኛል መልእክታችሁ። እግዚአብሔር ይባርካችሁ፣ ለበረከት ያርግላችሁ ላለሁኝ። ስልክ ቁጥሬን ለመያዝ የምትፈልጉ አንዴ ጫር ጫር አድርጉ። በእንግሊዝኛ ነግራችኋለሁ። 602-510-4591፣ 602-510-4591 ብላችሁ text አድርጉልኝ። አድራሻችሁና ስማችሁን ደግሞ ወዲያው እልክላችኋለሁኝ። ስለ ዋጋው አትጨነቁ። መጽሐፉ ላይ ዋጋ የለበትም። ለእግዚአብሔር ስራ የተሰጠ ነው። ስለዚህ ሲኖራችሁ እግዚአብሔር ሲባረካችሁ ትሰጣላችሁ። እናንተ ደግሞ ቤሪያ እየለገሳችሁ ስላለ፣ ይህን ስራ እያስኬዳችሁ ስላለ በጸሎትም በሌላም እግዚአብሔር ይባርካችሁ። ከዚህ ጋር የምለው ያው የስነ ጽሁፍ አገልጋዮች ነገ እንገናኛለን፣ ለማስታወስ ያህል ነው። ሌላው ወንድማችን አዳሙ እንግዲህ ስላልተመቸው ነው እንጂ ወንድማችን አዳሙ በጣም አስገራሚ ድንቅ መጽሐፍ ጽፏል። የእሱ መጽሐፍ ልኮልኝ እያነበብኩት ነው። እንደውም እሱ ተገኝቶ ድንቅ የህይወት ምስክርነት አለው። እድል እንሰጠዋለን። እንግዲህ ከእሱ ጋር ተመካክሬ አመቻችቼ 15-20 ደቂቃ ያህል በዚህ በእኛ ጊዜ ላይ እንዲመሰክር እድል እንሰጠዋለን። በጣም በጣም ድንቅ የህይወት ምስክርነት አለው። ተባረኩ። እህታችን ሶፊያ ከአንቺን ሰማና ጊዜ ከተረፈ ከወንድማችን አዳሙ አጭር ግጥም አነብላችኋለሁ ከመጽሐፉ ላይ። ሶፊያ።
እሺ፣ ጌታ ይባርካችሁ ሁላችሁም። እንግዲህ ሰዓቱን ለመቆጠብ ቀጥታ ልግባ ወደ በጣም አጭር ነች። የተጣለ ወንድም ትላለች። ዮሴፍን ሕብር ቢያለብሰው አባቱ ቢወደው ወንድሞቹ አውልቀው በደም ለውሰው እስቲ ተመልከተው ይሄ ልጅ ነው ብለው አስለቀሱት። ዮሴፍን ስጠው ዋተተ፣ አነባ፣ አንጀቱን አሰረ፣ ለኔ የተላከው ልጄ ሜዳ ቀረ እያለ አነባ፣ አንጀቱ አረረ። ወይ አለመታደል የዮሴፍ ወንድሞች ለቅናት ታዘዙ ፍጹም ለማይመች። ወንድሞች ቢከዱ ይደግፋል ጌታ፣ ከልሎ ሸፍኖ ይሆናል መከታ። ስሙ አማኑኤል ከኛ ጋር ያለው ላይፈጽም ላይሰራ መቼ ምን ሰጠው? ይሄ ነው አምላካችን እንባ አባሻችን፣ የዘላለም ንጉስ የእግዚአብሔር ቅዱስ፣ ለዘላለም በልባችን ይንገስ፣ የተጣለን ወንድም በክብር የሚያነግስ። አሜን። ይጨርሻለሁ። ጌታ ይባርካችሁ።
አሜን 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 አሜን።
ጌታ ይባርክ።
እግዚአብሔር ያያል። እግዚአብሔር የተጣለን ያነሳል ወገኖቼ፣ የተረሳን ያስታውሳል። ክብር ለእግዚአብሔር ይሁን። ድንቅ ግጥም ናት፣ አጭር ናት፣ ትልቅ መልእክት ያላት ናት። ምናልባት የተጣላችሁ የተረሳችሁ፣ እግዚአብሔር የማይሰማ የማይመልስ የመሰላችሁ ጌታ ያያል። ሲመጣ ደግሞ በድንቅ ነው አይደለም? እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ተባረኪ፣ ጸጋ ይብዛልሽ። አሁንም እንድትጽፊ ሶፊያ ጸጋ ይብዛልሽ። ወንድማችን አዳሙ ከጻፈው ከዚህ በፊት አንብቤላችሁ መካከል ላይ ድምፅ እየገባ ሲረበሽ ነበርና እኔ እንዲህ አይነት ግጥም በጣም እወዳለሁ። በክርስቶስ ኢየሱስ መስቀል ላይ ያጠነጠነ ግጥም፣ ስነ ጽሁፎችን በጣም ነው የምወደው ከሁሉ በላይ ማለት ነው። እና ሁሉንም ግን ያው ለትምህርታችን ስለተጻፈ መልካም ነው። የመስቀሉ ትርጉም ይላል። የበጎ ሕሊና መሰረት፣ የፍቅር ምንጭ ምንነት፣ የዘላለሙ መዳኛ የማይሻር ለዘመናት፣ ጥቁር መጋረጃ ተቀዶ የሰው ልጅ ብርሃን ያየበት፣ ሁሉን አጀብ እያሰኘ የደም አበሳ ያቆመበት፣ ሕመማችንን ሊረታ እርሱ ራሱ የታመመ፣ ሞታችንን በሞቱ ገሎ የሞትን ኃይል የለጎመ፣ ሰው የመሆናችን ዋና ቅኔ፣ የፍጥረት ሁሉ መዳኛ፣ የዘላለሙ ተስፋችን ከጠፋንበት መገኛ፣ መስቀል እኮ ነው ኃይላችን የመኖራችን ትርጉሙ፣ መነሻ ሆነ መድረሻ ያመለጥንበት በስሙ፣ በደሙ ቀለም ተጽፎ ረቂቅ ፍቅሩን አግዝፎ የሕይወትን ድርሳን ጠርዞ አጣርቶ የተረጎመ፣ ዓለምን ሁሉ ሊያቀና አንገቱን ሰብሮ የዘመመ፣ መስቀል የደም ነው ቀለሙ ለፍጡር አንድ ነው ስሙ። ልመስክረው ባንደበቴ ሌላ ነገር ከኔ ርቆ፣ መስቀሉ ነው ያስመለጠኝ በዛ ሁሉ ደም ተጠምቆ። ጌታዬ ሆይ አልረሳውም የመስቀልህን ክቡር ዋጋ፣ በልቤ ጽላት ከትቤው እኖራለሁ ከአንተ ጋር ይላል። እግዚአብሔር ይባርከው ወንድማችን አዳሙ። ድንቅ ራዕይ ተሸክሞም የሚጓዝ ነው። እሱን እንግዲህ ሲመሰክር ስንጠራው እንሰማዋለን። ስለነበረን ጊዜ ጌታ እየተመሰገነ ይሁን።
እዚህ ላይ እናቆማለን። የሚቀጥለው ሳምንት እንደዚሁ የስነ ጽሁፉን ጊዜ እንቀጥላለን። እህታችን ታሪኳ ጀምሮ ወንድማችን ሰውነት እንዲሁም ደግሞ እስከ ሶፊያ ድረስ ያካፈላችሁን ሁሉ በመጻፍና በማንበብ የተጻፈውን በማንበብ ያካፈላችሁን እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። ስትሰሙ የቆያችሁ ቅዱሳን እግዚአብሔር ማስተዋልን ይስጠን። እኔም ስሰማ ስለቆየሁን እንድንኖርበት በተረዳነው እንድንቆም እንድናንሰላስለው እግዚአብሔር ለሁላችንም ጸጋውን ያብዛልን። ምናልባት በመካከላችን የነበራችሁ ጌታ ኢየሱስን በቅርበት የማታውቁ፣ ከእግዚአብሔር ጋር ቃል ኪዳን ያላደረጋችሁ፣ ስማችሁ በሕይወት መጽሐፍ ይጻፍ አይጻፍ የማታውቁ፣ ብትሞቱ የት እንደምትሄዱ እንኳን የማታውቁ ካላችሁ *6 አድርጉና እኔ አለሁ በሉ። ለእናንተ እንጸልያለን፣ ማድረግ የሚገባችሁ እነግራለን። አላችሁ? በየትኛውም ሰዓት ገብታችሁ እኔ ያለው ማለት ትችላላችሁ፣ ንገሩኝ ማለት ትችላላችሁ። እንዲሁም አካባቢያችሁ የሚገኝ አማኝ ጋር ቀርባችሁ ስለዚህ ጉዳይ ተነጋገሩ፣ ወስኑ። ነገ እናንተ አይደለም፣ ኢየሱስ ክርስቶስ ከሰማይ የመጣ ከድንግል የተወለደ ስለ ኃጢአታችን የሞተ እሱን በማመን ብቻ የእግዚአብሔር ልጅ መሆን ይቻላል። ይህን መንገድ የገለጠልን እግዚአብሔር ይመስገን። እኛም ደግሞ በቤቱ ያለን እንመስክር፣ ሰዎችን እንጋብዝ። ይህን ቁጥር ተስፋ እንቁረጥ። ግደለም ብዙዎች ሰምተው ሊሆን ይችላል፣ እምቢ ብለው ሊሆን ይችላል። እንድገማቸው፣ እየጸለይንላቸው እንዲሁ እንስጣቸው ቁጥሩን እና ገብተው የእግዚአብሔርን ቃል ይስሙ። ስለነበረን ጊዜ እግዚአብሔር ይመስገን። ጌታ ረድቶናል። ሁላችሁም ተባረኩ። ከሚቀጥለውን ፕሮግራም የምትቀበሉ በአምልኮ የምታገለግሉ ድምጻችሁን አሰሙ።